እንዲህ ይላል። ይሄ እንዲያውም ቆንጆ ነው። ቢነሱብንም አንነሳባቸውም። አይደል?
ብርሽ ማን ነው ብለሽ በአጭር ቃል ንገሪኝ ብትለኝ ጀርባውን እንደ መሰላል እየሰጠህ አንተ እንድትወጣ ደጅ የሚከፍትልህ ሰው ነው።
አንዳንዴ እየዘለሉ ይግቡ፣ እንፍቀድላቸው። መድረክ ላይ ይዝለሉበት፣ የተወሰነ ስህተት ይስሩ። I love you so much ሜርሲ፣ እወድሻለሁ፣ አከብርሻለሁ። You are the best wife።
አሜን።
እየለቀኩ ነበር። እንትንም ኃይልም ወጥቶኛል በገንዘብ።
ጌታን ሁል ጊዜ የምለምነው ነገር ወደ ቤት ሲሰበስበኝ ራሱ ከአንተ በፊት ይውሰደኝ ነው የምለው። ምክንያቱም I can't live without you, I love you.
ግን ልብስ ተኩስ ግን ካልከኝ ለብሰው ሙሉ ልሞክርብህ ይችላል።
አንዳንድ ጊዜ በአገልግሎት በጣም busy ሲሆን "ኦሆ honey, church እኮ የክርስቶስ ሚስት ናት፣ እኔ ያንተ ነኝ" እለዋለሁ።
ኃይለኛ በጸጋ የተሞላ ሰው በጣም በከፍተኛ ክንፍ ሊበር እንኳን የሞከረ ካለ Church ውስጥ ሆኖ ይብረር።
Church ውስጥ ሆኖ ይብረር።
የእናንተ batch ብለን የምናነሳቸው የነበሩ አገልጋዮች ጋር የነበረ quality ምንድን ነው?
ጌታዬ ብላ ነው የምጠራኝ ቤት ውስጥ። ጌታዬ ጌታዬ አይደለ ሁላ ጌታዬ ብላ ትጠራ።
አሁን ምድራችን ላይ ያለው መልክ ከ church የጀመረ መልክ ነው እላለሁ።
እግዚአብሔር በሰማይ አለኝ የሚለው church ነው። የሞተው ለ church ነው። የሚመጣው ለ church ነው። የሚነጥቃት church ነው።
አንደኛዋ ደግሞ ማለት ሲንገሌ መንፈስ ቅዱስ ሲሞላ እጅ የጫነችለት ሴት ናት።
Even walk ስታደርግ ራሱ ና ኢየሱስ አብረን walk እናድርግ ነው የምትለው።
እኔ ወዳጄ የፓስተር ሜርሲን ካላነበበች ብሏል እና እህቶች ብታነቡ።
ክብር ለጌታ ይሁን።
ጋንዲ ሆስፒታልን ዮሴፍ የቀብር ቦታ እኩል ርቀት ላይ እንደዚህ ያለ፣ እዚህ ጋር ትወልዳለህ፣ እዚህ ጋር ትቀብራለህ፣ እዚህ ጋር በቃ።
በተለይ ይሄ feminism spirit አልፎም ተርፎ የሴት የበላይነቱ በጣም እየመጣ ሲመጣ ብዙዎችን ባል አልባ አድርጓል።
አንተ እኛ church ላይ ሆነ የሌላ ሰውን ስም ጠርተህ ያንን ሰው ስትናገር mic ትቀማለህ።
ሰላም ጤና ይስጥልን የፕሮግራማችን ተከታታዮች፣ ዘወትር በየሳምንቱ ማክሰኞና አርብ ምሽት ወደ እናንተ በኤክሌሲያ ሚዲያ የሚተላለፍላችሁ ኪያሾ ጀምሯል። ዛሬ እንደ ያው በዓል ነው፣ የበዓል ድባብ ይዘን እንግዲህ በዓሉን ምክንያት በማድረግ ልዩ ፕሮግራም ወደ እናንተ ይዘንላችሁ መጥተናል። የጌታችን የኢየሱስ ክርስቶስን የስቅለት ሞትና መነሳት ምክንያት በማድረግ ያው ሳምንቱን ሙሉ በሕማማት ውስጥም በጸሎት እያለፉ ያሉ ሰዎች አሉ። እኛም ደግሞ ዛሬ ስቅለት ላይ ነው ያለነው። እሁድ ደግሞ እንደምታውቁት የትንሣኤ በዓል ይከበራል። ስለዚህ ይህንን የበዓል ድባብ እንግዲህ ይዘን እናንተ ጋር እንግዶች ይዤ ከእናንተ ጋር ቆይታ እናደርጋለን። እንኳን አደረሳችሁ። እንግዶቼ ከእግዚአብሔር ፍጹም ሙላት ዓለም አቀፍ ቤተክርስቲያን መጋቢ ብርሃን ጫንና እህታችን መጋቢ ሜርሲ መስፍን ከኔ ጋር ናቸው። በዓሉን ምክንያት አድርገን ስለ በዓሉ እናወራለን፣ ስለ ቤተሰብ እናወራለን፣ ስለ አገልግሎት በርከት ያለ ነገር እንጫወታለን። አብራችሁን ቆዩ፣ ትጠቀማላችሁ። ፓስተሮች በጣም ነው ደስ ያለኝ ዛሬ እንግዳው በተለይ ደግሞ በበዓል በእንዲህ ደስ በሚል ድባብ እናንተን ማግኘት እና ቆንጆ ቆንጆ ነገር እናነሳለን።
ክብር ለጌታ።
ያው ተመልካቾች በዓል ስለሆነ ሞቅ ሸብረቅ ብሎ ስለሚጠብቁን እንደው እንኳን አደረሰ አባወራው ቢሉና ፓስተር።
በጣም ደስተኞች ነን። ሁላችሁንም ኢትዮጵያውያን ወገኖቻችንን በሙሉ እንኳን አደረሳችሁ ለዚህ ወቅት ለዚህ ጊዜ በሰላም በጤና ድምፃችንን የምትሰሙ ምስላችንን የምታዩ በሙሉ ይህችን ቀን መድረስ በራሱ በረከት ነው። በተለይ ደግሞ በዓመት በዓል ከቤተሰብ ጋር ተሰብስቦ አብሮ በመሆን ይህንን ማድረግ ትልቅ ነገር ነው። ስለዚህ እኔም ባለቤቴም የእግዚአብሔር ፍጹም ሙላት መላ ቤተሰብ በሙሉ እንኳን ለዚህ ቀን በሰላም አደረሳችሁ ማለት እንወዳለን። እግዚአብሔር ያክብራችሁ።
ከአፍታ ቆይታ በኋላ እስክንመለስ መጋቢ ዳቦ ያው ከማዕድ በኋላ ዳቦ አለው ቡና አለ። ስለዚህ እንደው ዳቦ
ዳቦ መቁረስ በጣም ደስ የሚል ነው።
በጣም
ለዚህ ወግ ማዕረግ ያበቃን እግዚአብሔር ይባረክ።
ያ እግዚአብሔር ይመስገን።
እግዚአብሔር ይመስገን።
ስለዚህ ያው ቡናው እስኪደርስ ድረስ ዳቦውን እየቆረስን እየተጫወትን እንቆያለን።
እንግዲህ ዘመናችሁ የተባረከ ይሁን፣ መልካም ይሁንላችሁ።
አሜን። አሜን።
እግዚአብሔር በየቤታችሁ ሰላምን፣ ፍቅርን፣ ለሀገራችን ደግሞ በረከትን፣ መዋደድን፣ አንድነትን ይጨምርልን።
አሜን።
በጌታ በኢየሱስ ስም አሜን።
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 Yes.
የዘንድሮ በዓል ያው ደመቅ ያለ ነው፣ ደስ ይላል።
እውነት ነው። በጣም እግዚአብሔር ይመስገን።
እግዚአብሔር ይመስገን።
ይጣፍጣል። ዳቦ ከጋጋሪው ብቻ ሳይሆን ከቆራሹም ጭምር።
ተመልሰን መተናል። እንኳን ለጌታችን ለኢየሱስ ክርስቶስ የትንሣኤ በዓል አደረሳችሁ። ያው በዓሉን መዳረሻ ምክንያት አድርገን እኛ በስቅለት በዓላችንን እያከበርን ነው። ምክንያቱም የተሰቀለው የሞተው ጌታችን መድኃኒታችን ኢየሱስ ክርስቶስ ተነስቷል። ስለዚህ እንኳን አደረሳችሁ።
አሜን።
ከሜርሲ እና ከፓስተር ብርሃን ጋር ቆንጆ ጨዋታ እያደረግን ነው ያለነው። ሰሞኑን አንድ ሰው ስለ እናንተ እንግዶቼ እንደሆናችሁ ሳጫውተው አንድ ቪዲዮ ላከልኝ፣ የሰርጋችሁን ቪዲዮ። በጣም ነው ደስ ያለኝ። በጣም ወጣቶች ናችሁ። በጣም የሚያምር እንግዲህ 20 ምናምን ዓመት እንዴት ነበር መነሻ?
22 ዓመት።
እስቲ እንግዲህ ሜርሲሻ ከእሱ እንነሳ እስቲ። 20 ዓመት ምን ይመስል ነበር? እንዴት ነበር ትዳር?
እግዚአብሔር ይመስገን። ትዳር ደስ የሚል ነገር ነው። እግዚአብሔር እጅግ መልካም እንደሆነ አየ የሚለው ቃል እግዚአብሔር ረድቶን ቤታችን ተፈጽሟል። እጅግ መልካም ነው። ትዳርን ሳስብ መልካም አይደለም የምለው ነገር አይደለም። እግዚአብሔር እንደጠራው አይነት ነው። ያው ups and downs አሉት፣ ግን በሁሉ ነገር እያሸነፍን አሁንም በፍቅር ለ22 ዓመት በ honeymoon አለን።
በጣም ደስ ይላል።
እግዚአብሔር ጸጋ።
በተለይ ደግሞ እናንተ ለሌሎችም ምሳሌ በመሆን በማስተማርም በመምከርም አንድ ወዳጄ ምን ይላል፣ ማገባት ሴት የፓስተር ሜርሲን መጽሐፍ ያነበበች መሆን አለባት ይላል።
Wow
ምክንያቱም አንብቦ እንግዲህ እና በዛ ላይ ምሳሌ ስለሆናችሁ ከዛም ነው ዛሬ በዓል ስለሆነ ቤተሰባዊውንም አገልግሎቱንም እያነሳን እንሄድ ነበርና ፓስተር እንደው መጀመሪያ አካባቢ እስቲ ላስታውስህና ማን ይሆን የመጀመሪያው ጨዋታ መጀመሪያ ነውና ማን ይሆን የመጀመሪያው?
አሜን።
መተያየት አይቻልም። የሆነ ነገር አለ።
ታሪኩን ማውጣት ካልሆነብኝ የመጀመሪያዋ ሴት ጠያቂ የሆነችው
ምህረት፣ እኔ ይህን ታሪክ የሰማው ካገባው በኋላ።
በእውነት
ከተጋባም በኋላ እና ቀኖች እየቆጠሩ ሲሄዱ ለጨዋታ ያህል ሜርሲ ነች የጠየቀችኝ ስል ሰው ይገረማል።
ያ
እና ሜርሲ ደግሞ ምን ቀየረችው? ወንዶች ካገቡ በኋላ ተጠይቄ ነው ይላሉ አለችና አብረን ነው አንድ church ነው ያገለገልነው፣ አንድ church ነው የኖርነው፣ አንድ ቤተክርስቲያን ላይ ነው የተጠመቅነው፣ አንድ ቀን ነው የተጠመቅነው።
Wow
ስለዚህ በቤተክርስቲያን ውስጥ እሷም በ choir ታገለግላለች፣ እኔም በጸሎት ህብረትና በወጣቶች ህብረት አገለግላለሁ። ስለዚህ ጓደኝነትን የጀመርነው በቤተክርስቲያን ነው።
አብሮ
አብሮ በቤተክርስቲያን ውስጥ አብሮ በማገልገል አብሮ በመኖር እኔም በእግዚአብሔር ቤት ውስጥ አገለግል። ስለዚህ ጓደኝነት ነው normal የ church አብሮ መውጣት መግባት እንጂ የተለየ በአንድ ቀን የተፈጠረ ነገር ሳይሆን through time እሱን የጀመርነው። እኔ በ church ሳገለግል ሜርሲም በጥሩ ሁኔታ እዛ ባለችበት በመንፈሳዊ ሕይወቷ እንድታድግ በመምከር በማሳደግ፣ ስለዚህ አሳድጎ ማግባት።
ይሄ ጥሩ ልማድ ይመስለኛል። ምክንያቱም እንደዚህ አይነት እድል ግን ያላቸው ሰዎች ቁጥር ብዙ አይመስለኝም አይደለ?
ስለዚህ
ምናልባት ፓስተር ያንቺ ብታነሽልኝ አሁን እንደ ቀልድም ቢሆን እሷ ናት የሚል ነገር አንስቶ ነበርና ምናልባት እህቶች የሚወዱትን ጥሩ ያገኙትን ባል ሊሆን ይችላል የሚለውትን ሰው ቢጠይቁ ክፍተት አለው፣ ችግር አለው፣ ባህላችን ይሄን ስለሚያይ።
እንደ ተጠያቂው ሰው ይወሰናል። አንዳንዱ maturity የለውም፣ መልሶ ሊጎዳት ይችላል። እሷ ናት እኮ የጠየቀችኝ ብሎ ለ church ሁሉ ሰው ቢያወራባት አይመጥንም ለዛ maturity ያ ሰው ማለት ነው። ግን ሴት ግዴታ በአፏ መጠየቅ የለባትም።
ጥሩ መንገዶች አሉ እያልሽ ነው።
አሉ መንገዶች አሉ።
ስለዚህ ወንድሞች
እና ለነገሩ ችግሩ ደግሞ ወንድሞች ያንን መንገድ መተርጎም የማይችሉ ብዙ
ሁኔታ ናቸው።
yeah
Yeah yeah
ናቸው እንጂ በመጠየቅ ብዙ ችግር የለውም። ግን አንዳንድ ጊዜ ምንም ችግር የለውም። ምክንያቱም ሩት ጠይቃለች፣ biblical መንገዶችን evidence ኦችን ስላሉ፣ ርብቃም ቢሆን በአባቱ በኩል ብትጠየቅም የመጣችው ቀድማ ራሷ ናት በሚል ያው መጽሐፍ ቅዱስ የሚደግፈንን ነገር ማድረግ ስላለብን፣ ግን ያ ሰው አንዳንድ ጊዜ መውደድ እንዲሁ ይታወቃል አይደል?
ትክክል ትክክል።
ሁለቱም የሚልከው frequency አለው።
Yeah, thank you በጣም thank you።
Thank you, thank you። እሺ።
እናመሰግናለን።
Thank you.
መልካም ፋሲካ። Thank you.
Thank you። አሁን ስታነሽልኝ እንግዲህ ወንድሞች ትኩረት አድርጉ እያልሽ ይመስለኛል። ውሃ ለግመሎቻችሁ ከተቀዳላችሁ ምን እያለች?
ምን እያለች ነው?
በጣም ደስ ይላል። እስቲ እናንሳ፣ ምናልባት ፓስተር አንተም ብታነሳልኝ፣ ሁለታችሁም ተጽዕኖ ፈጣሪ ባልና ሚስት መጋቢዎች ናችሁ። በተለይ የመጋቢነት ኃላፊነት ትልቅ ኃላፊነት ነው አይደል? ማለት የምትመግቧቸው ሰዎች ኃላፊነት በሙሉ እናንተ ላይ ያርፋል። ከዛ ጎን ለጎን ግን ሁለታችሁም በጣም ተጽዕኖ ፈጣሪ መጋቢዎች ናችሁ። አንዳንድ ጊዜ በቤተክርስቲያን አካባቢ ለምሳሌ ወይ የባልየው ራእይ ይደበቃል በሚስትየው፣ ወይም ደግሞ የሚስትየው ራእይ ይደበቃል በባለቤቷ ተጽዕኖዎች ማለት ነው። እናንተ ስናያችሁ ደመቅ ያላችሁ ናችሁ፣ አብራችሁ ናችሁ፣ ተጽዕኖአችሁም ደግሞ እየሄደ ያለውና እንዴት ነው ይሄንን የምናመጣጥነው? እንዴት ነው እዚህ ጋር እንደዚህ መድረስ የተቻለው እኩል እግዚአብሔርን ቤት እያገለገለ?
የመጀመሪያው ነገር በእኔና በሜርሲ ህይወት ያለው አገልግሎት የእግዚአብሔር የምህረት ውጤት ነው። የቸርነት፣ የእግዚአብሔር በጎነት ውጤት ነው። እግዚአብሔር ቸር፣ በጎ፣ መሐሪ፣ ይቅር ባይ ስለሆነ ከእግዚአብሔር ምህረት ውጪ ልናየው የምንችልበት ሌላ መነጽር የለንም።
እውነት ነው። እስማማለሁ።
እግዚአብሔር መሐሪ ሆኖ ቸር ሆኖ የሰጠንን እኛ ያደረግነው ካልን እንትን እንላለን። አንዳንድ ሰው እግዚአብሔር አምሮብሃል ልብስ ምናምን ስትለው ከመስቀያው ነው ከምናምን ይልህና ወደ ራሱ ወደ ቤተሰቡ ወደ ዘሩ ይወስደውና ይመታል።
ይስበዋል።
ስለዚህ በእውነት ለመናገር የኔና የሜርሲ የራሳችን ውጤት ነው ብለን የምንለው ነገር አይደለም። ሌላው ደግሞ አንደኛው በጎ ተጽዕኖ ሲፈጥር የምንችለው ላይ ብቻ ስለምንሰራም ነው። ለምሳሌ እኔ የማልችለው ነገር ላይ ለመስራት አልጥርም። የምችለው እኔ የሆንኩት ነገር ላይ ስሰራ እግዚአብሔር ሲሰራ አይቼዋለሁ። ለምሳሌ ሜርሲ የምትችለውን ነገር እንድትሰራ አግዛታለሁ። የምትችለውን እሷ አሪፍ የሆነችበት ነገር ማለት ነው። ለምሳሌ በአገልግሎት ላይ ባለን ህይወት፣ በቤተሰብም ህይወት ላይ ሜርሲ ምግብ መስራት በጣም ጎበዝ ከሆነች እኔ ምግብ ካልሰራው አልልም።
ትክክል።
እኔ ልጆች ማስጠና ጎበዝ ከሆንኩኝ አይደል፣ እኔ ቤቴ ላይ ያለኝን ኃላፊነቱን አውቀዋለሁ። ማለት እንትን ሆኜ የቤት እንስሳ ሆኜ የዱር ልሁን አልልም።
ልሁን።
የምችለውን ነው የማደርገው። ሜርሲን የምፈቅድላት የምትችለውን ነው። ከምትችለው በላይ stretch እንድታደርግ እንትን አልላትም፣ አልገፋትም። የምትችለው ላይ ግን እንድትበረታ እኔም የምችለው ላይ። በጣም የሚያስቁ ነገሮች አሉ እኛ ቤት። ለምሳሌ ሜርሲ ልብስ ማጠብ፣ ልብስ የሆነ ነገር ማድረግ ጎበዝ ነች። እነዚህ ነገር ልብስ አጥፎ ግን ማስገባት ሁሉ እኔ አልችልም። ማጠፍ እንደዚህ አጥፎ ማድረግ አልችልም። ግን ልብስ ተኩስ ግን ካልከኝ እኔ I don't know ለብሰው ሙሉ ልሞክርብህ እችላለሁ።
ከፍላጎት ይመጣል።
ፍላጎቴ በቃ ሜርሲ አሁን የለበሰችው የትኛው ልብስ እኔ የተኮስኩት ግን ማጠብ ማጠፍ አልችለውም። ለምንድን ነው የማታጥፈው አንተ? ለምንድን ነው ነው ሜርሲን ደግሞ ለምንድን ነው የማተኩሰው አልላት። እኔው ራሴ ተኩስላት። ስለዚህ የምንችለው ነገር ላይ ነው። ምግብ በሚመለከት እኔ በጣም የምችለው አሪፍ ነገር እንቁላል መቀቀል ነው። አንድ እህት ይህንን ነገር ስላት recipe ውን ስጠኝ አለች።
በጣም unique የሆነ
Unique የሆነ ነው። እንዴት ነው የምቀቅለው? ስለዚህ ሜርሲ ምን ትችላለች? እኔ ምን እችላለሁ? ሜርሲ በአገልግሎት የትኛው ላይ፣ ስብከቷ የትኛው ላይ ነው? Even አንድ አንድ ስብከት ስትዘጋጅ የምታስተምረው ትምህርት ካለ ስድስት step ወይ አራት ሶስት ካደረገ እኔ ሁለቱን እጨምራለሁ። ይቺስ ብትጨመር፣ ይሄኛው ቢጨመር እንደዚህ አይተሸዋል። ስለዚህ ስብከታችን ሲወጣ፣ መልእክቶቻችን ሲወጣ በመተጋገዝ impartation እንለዋለን እንጂ ልክ መድረክ ላይ ቁጭ ስትሰብክ ጉድለቷን እኔ ቀብ ቀብ ይህን ብትጨምር ይህን መጀመሪያውኑ አርማለሁ፣ እሰራለሁ። አብረን ነው የምንሰራው። ስለዚህ መተጋገዝ አይደለም ሜርሲ፣ መተባበር።
ጨምሪ እስቲ ሜርሲሻ ታዲያ የእህቶቹም ኃላፊነት አንቺ ጋር ስላለ ነው።
እውነት ነው። አይ አገልግሎትን በተመለከተ እንዴት አብሮ ሊቀጥል ቻለ ለሚለው ፓስተር ብርሃን እንዳለው ወይም ባለቤቴ እንዳለው የእግዚአብሔር ምሕረት ዋና ነገር ነው። በቃ ምሕረት ገነነልን፣ እሱን እግዚአብሔር እድል ሰጠን። ሌላ በተረፈ ደግሞ አገልግሎቱ የኔም አይደለም የእሱም አይደለም የቤታችን ነው ብለን ነው የምንወስደው። ምክንያቱም ትልቁ principle እግዚአብሔር ያስረዳኝ ፓስተር ብርሃንን እግዚአብሔር ለእግዚአብሔር ስራ መጀመሪያ አስቀድሞ ቢጠራውም ከዛ እኔን ቢጠራኝም ግን ይሄ ጥሪ ሲመጣ ኦ የቤቴ ጥሪ ነው ብዬ ነው ያሰብኩት። የአብርሃም ጥሪ የሳራም ነበረ። ስለዚህ ግን like በ competition ውስጥ ገብተን የእግዚአብሔርን assignment አንፈጽመውም። ግን ብርሽ የማይችለውን ነገር እኔ እችላለሁ፣ እኔ የማልችለውን ነገር እሱ ይችላል። ስለዚህ ጥሪው የቤቱ ነው። So እኔ ምን አደረግኩኝ? ጥሪው ሲመጣ ኦ የአገልግሎቱ ያንተ ነው፣ just እኔ ልጆቼን አሳድጋለሁ አላልኩትም። የቤታችን ጥሪ እንደሆነ ስለገባኝ ራሴን ለአገልጋይነት ማብቃት ጀመርኩኝ ማለት ነው። ግን ይሄም ቢሆን እሱም አሁን አሁን ከአመታት በኋላ እኔ ጠያቂ ሆንኩ እንጂ ሲጠይቀኝም ለአገልግሎት ያለኝን ልብ አይቷል። ምክንያቱም ለእግዚአብሔር ስራ አብረህ flow ማድረግ ካልቻልክ እሱ already በህይወቱ ላይ ጥሪ እንዳለ ያውቃል። እኔና አብርሽ ስንገናኝ ዩኒቨርሲቲ graduate አድርጎ አይ አልቀጠርም ሰዎችን አገለግላለሁ ባለበት ጊዜ ነው የተገናኘነው። ስለዚህ focus ኡ አገልግሎት ላይ ነው። እኔንም ሲጠራኝ ለአገልግሎት ያለኝ፣ እኔንም ሲመርጠኝ የሆነ ዝም ብላ የምትሽቀረቀር ከተማ ላይ የምትዞር ምናምን ሴት አይደለም pick ያደረገው፣ ለአገልግሎት ልብ ያላትን ሴት ነው የመረጠው ማለት ነው። ምክንያቱም ሁለቱ ካልተስማሙ በአንድ መንገድ መሄድ ስለማይችሉ። ከዛ በኋላ በቤታችን ደግሞ እንደው ብርሽ የዘለለውን ልጨምር ብዬ ነው፣ principle ኦችን አስቀምጠናል። እግዚአብሔር አንደኛችን ነው። እግዚአብሔርን ደስ ስለሚያሰኝ ነገር even ተኮራርፈን መተኛት አንችልም። ለምን እንዴ ጌታ ቢመጣስ መነጠቅ አለብን። እነዚህ like ክርስትናውን እንደ ሞኝ ክርስቲያን እናቶቻችን እንደኖሩት ክርስትና ነው የምንኖረው እና እሱም ረድቶናል ብዬ አስባለሁ።
እንደያዙት
ከዛ በተረፈ እሱ እኮ የኔ አካል ነው፣ እኔም የእሱ አካል ነኝ።
ትክክል።
የኔ ክብር የእሱ ነው፣ የእሱ ክብር የኔ ነው። ስለዚህ ብርሽ ቢሳካለት እኔ ነው የሚሳካልኝ፣ እኔ ቢሳካልኝ እሱ ነው የሚሳካለት። ስለዚህ አንዳንድ ጊዜ ይሄ ሁሌ የምናደርገው ነገር ባይሆንም ግን አንዳንድ ጊዜ ቁጭ እንልና ትምህርቶቻችንን አብረን እንቀርጻለን። ምክንያቱም እኔ ልሆን እችላለሁ የምሰብከው፣ ግን ብርሽ እኔ እንዲሳካልኝ ነው የሚፈልገው። ብርሽ ደግሞ በእኔ ያምናል። ሜርሲ እዚህ ጋር የምትጨምሪው ነገር አለ ይለኛል። ስራዎች ሰርቶ ሲጨርስ የምትጨምሪው ነገር አለ ይለኛል። እና እኔ ውስጥ ያለውን grace ያከብረዋል። እሱ ደግሞ ምን ያደርገኛል? More ጥንቁቅ እንዳሆን፣ more አንድ ሰው እኮ በጣም ሲያምንህ እግዚአብሔርን የምትፈራ ከሆነ more እየተጠነቀቅክ እንድትሄድ፣ አካሄድን እየመረጥክ እንድትሄድ ያደርግሃል። ሌላው እግዚአብሔር ሲረዳኝ wise ባል ሰጥቶኛል። ደግሞ ልቡ ጥሩ ነው። ፓስተር ብርሃን ሰዎችን ለማስነሳት እኔን ብቻ አይደለም ያስነሳው። የእግዚአብሔር ፍጹም ሙላት ቤተክርስቲያን ሰዎችንም ብትጠይቅ they will tell you ልቡ ሰው ማስነሳት ስለሆነ ለእኔ አልከበደኝም በዚህ ቤት ውስጥ flourish ማድረግ።
ዛሬ በበዓል ያለ ነው። ወዳጆችም አሏችሁ ከበዋል እና ቢሰሙ ደስ ይለኛል ብዬ የማስባቸውን አንዳንድ ነገሮችም ላንሳ። የተለየ አሁን እኛ ከተማ መካከል ላይ እንደ ኬሚስትሪ እንላለን። የሁለቱ ኬሚስትሪ ገጥመዋል አይነት ነገር የከተማዎቹ ጨዋታ ነው እና የተለየ ኬሚስትሪ ያለው በሁለታችሁ መካከል የሰራ እንዲህ የሰራ ነገር ለየት አድርገን የምናነሳው የእናንተ የሁለታችሁ ጥምረት እንደዚህ የሆነበት የምናነሳው የሆነ ነገር አለ።
ያ የትዳር በእያንዳንዱ ቤት ኬሚስትሪ ነው። ለምሳሌ ኮካኮላ እና ፔፕሲ ጥቁረታቸው ይመሳሰላል፣ ግን የኮካኮላ ኬሚስትሪውና
ይለያያል።
ሚሪንዳና የሆነ ነገር ይመሳሰላል፣ ግን አንድ አይነት አይደለም። ሽሮ ስትሰራ ሽሮ ነው የሚበዛው መሰለኝ። ሽሮ ራሷ ሽሮ የምትባለዋ ዱቄቷ ትበዛለች።
ዱቄቷ
ስጋ ወጥ ስታደርገው ስጋው ነው አይደል?
የሚበዛው።
ስሙን የምታወጣው በዛ ነው። እኛ ቤት በዛ ያደረገልን ነገር እና አሁን ያለን ኬሚስትሪን የሰጠን የኔ ቤት የሚኖርበት ኬሚስትሪ ሌላ ቦታ እንዲኖር አንጠብቅባቸው። እኛ ቤት የሚኖረው የተሻለ ነው። ዋናውና ትልቁ ነገር እኔና ሜርሲ የጠቀመን ብዬ የምለው ችግራችንን ራሳችንን እንፈታለን። ራሳችንን ለሁለተኛ ሰው ለሶስተኛ ሰው አሳልፈን አንሰጥም። ወይንም የመጀመሪያው ትዳር የፈረሰበት ትልቁ ምክንያት ምን ነበር? ሶስተኛ ወገን ጣልቃ ሲገባ ነው።
መግባት wow
አዎ ሶስተኛ ወገን እባቡ ገባ። እባብ የሚሆንብህ ስራ፣ እባብ የሚሆንብህ ጓደኛ፣ እባብ የሚሆንብህ ማለት ረዳት ያስፈልጋል። እናት፣ አባት፣ አማች፣ የተለያየ ነገር ያስፈልጋል። ለብቻችን አንጋባ። ስታገባ ልጅቷንና ታሪኳን ሁሉ ነው የምታገባው። ልጁንና ታሪኩን በሙሉ ዘመዶቹን ሁሉ ነው የምታገባው። ግን የመጀመሪያው ትዳር የፈረሰበት ሶስተኛው ወገን ጣልቃ ሲገባ፣ even አገልግሎት ሊሆን ይችላል ያ ጣልቃ የሚገባው፣ even ልጅ ሊሆን ይችላል። ስለዚህ በእኔና ቤርሲ መካከል የተለየ ነገር እንዳይገባ በጣም ጠንቃቆች ነን። ሁሉን ነገር እኛ ብለን የምንጠራው ጓደኛ ቢሆን ምን ቢሆን ፓስተር ቢሆን የበላይ ቢሆን አማካሪ ነው። ውሳኔ ግን የኛ ነው። ሁሉንም አማካሪ አድርገናቸዋል። አማካሪ ጥሩ ነው፣ እንደ ዮቶር ያለ ምክር የሚሰጥ ሌላ ሰው ሲመጣ ውሳኔ ግን የኛ ነው። ስለዚህ ይህን ነገር ለእኛ ኬሚስትሪ በጣም የጠቀመን ነው። ሌላው ነገር ጥሩ ኬሚስትሪ ብዬ የምለው ቅድም ሜርሲ እንዳለችው እንደ ሴት እኔ እንደ ወንድና እንደ ባል ቀድሞ በአገልግሎት ውስጥ እንደገባ ሰው እሷን ለማሳደግ በህይወት እንትን ለማለት በፍጹም በእሷ ስኬት እኔ ለእሷ መሰላል ለመሆን ነው የማስበው። እኔ መሰላል በሆንላት በእኔ ላይ ብትወጣ ሁል ጊዜ መሰላሉ የሚወጣበት ሰውዬ ይበልጠዋል።
Wow.
የሚወጣበት ሰውዬ ከፍ ይላል። ልጆቼ፣ መንፈሳዊ ልጆቼ በእኔ ላይ ወጥተው እኔ የማውቀውን ሰጥቻቸው እነሱ ከፍ ቢሉ እኔ ራሴ ኮከብ እኮ ነኝ። ሰማይ እኮ አይጠበንም፣ አይጠበንም። የሜርሲ ከፍታ የእኔ ከፍታ ልጅ አይጨንቀንም። አንድ እህት ምን ተባለች? የእንትና ሚስት የእንትና ሚስት ስትባል እንዴ የእንትና ሚስት አይደለሁም እኔ በራሴ ወቁኝ ምናምን ምንም ችግር የለም። ስለዚህ ሁላችን ኮከቦች ነን። ስለዚህ ሜርሲ ለእኔ ድምቀት ትሰራለች፣ እኔ ለእሷ ድምቀት ትሰራለሁ።
ድምቀት yeah.
አብረን ነው የምናብበው። ስለዚህ እነዚህ ነገሮች በህይወታችን በጣም ጠቅመውናል። ሌላ የጠቀመን ብዬ እኔ በጣም የማምነው ከጋብቻ በፊት አብረን የተማርናቸው መንፈሳዊ ትምህርቶቻችን በጣም ጠቅሞናል። በጣም አብረን ያነበብናቸው መጽሐፎች አብረን ነው የምናነበው። አሁንም መጽሐፍ አንድ መጽሐፍ ከባረካት ከባረከኝ አብረን ነው የምናነበው። መንፈሳዊ ደግሞ አማካሪ መኖራችን ለእኛ ቤት ትልቅ ኬሚስትሪ ነው። Spiritual fathers በላያችን ላይ የሾምናቸው ሰዎች በጣም ለእኛ ህይወት ኬሚስትሪ በጣም ጠቃሚ ነው የሆነልን። እኛ ውስጥ የምናስገባውን ውሃን ስታነበው እዛ ውስጥ እንደዚህ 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 የሚገባው ነገር እንዳለ እኛ ቤት ብዙ ነገር ነው የገባው።
የሚገባው
እኔ ጥቂቱን ላህል ለመናገር እነዚህ ጠቅሞኛል። ሌላው በሴትነቷ ደግሞ አክባሪ ነች፣ ወዳጅ ነች፣ አፍቃሪ ነች፣ እንግዳ ተቀባይ ነች። I don't know ወንዶች በአመት በዓል እንዳላጣላቸው እንጂ ጌታዬ ብላ ነው የምጠራኝ ቤት ውስጥ።
Wow.
ጌታዬ ጌታዬ አይደለ ሁላ ጌታዬ ብላ ስንት ሰው ነው ጌታዬ ብሎ? አሁን እኔ ጌታ መባል ፈልጌ አይደለም፣ ግን አክብሮቷል። መጽሐፍ ቅዱስ ሳራ አብርሃምን ጌታዬ ብላ ትጠራ ተግባር ነው። ስለዚህ እነዚህ ትህትና ምን ቢሆን፣ ስለዚህ ሜርሲ በአገልግሎቷ በእግዚአብሔር ስራ ላይ ብዙ ስራ የምትሰራ ቢሆን ቤት ስትመጣ ግን እናት ነች፣ ሚስት ነች፣ አገልጋይ ነች። ዝቅ ብላ ሁሉንም እና ያድርስ አንድ ቀን እኛ ቤት ብትመጣ የሜርሲን አገልግሎት ታያለህ። የመጣ አገልጋይ በሙሉ እሷን አመስግኖ ነው የሚሄደው። ስለዚህ ትህትናዋ ይሄ ኬሚስትሪ ጥሩ ነው። እሷ አሁን ባለው ዘመን የተፈጠረ ፌሚኒስት ብትሆን ሴትነቷን ብታጎላው አገልግሎቷን እንደዛ አይመጣም ነበር። አንድ የጀርመን ጠቅላይ ሚኒስትር ወይም ቻንስለሯ ባሏ chemist ነው ወይም ባዮሎጂ ተማሪ ነው። ቤት ስትመጣ prime minister ተብላ አይደለም የምትጠራው፣ ሚስት ብላ ነው ራሷን የምትጠራው። ስለዚህ ይሄ የሜርሲ ዝቅ ማለት እነዚህ ነገሮች ቤታችንን ከሰራው ኬሚስትሪ አንደኛው ነው። ስለዚህ በዚህ ዓመት በዓል የሚቀጥለው 100 ዓመት ደግሞ አብረን ስንኖር
አሜን።
አሜን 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 አሜን።
እግዚአብሔር የፈቀደው ዘመን ስንኖር በቃ በዚህ ነው የኛ ኬሚስትሪ አንዱ ነው።
Yeah.
ሜርሲ ደግሞ የምትጨምረው ይኖራል።
እስቲ አንድ ሁለት አንሺ ሜርስሻ።
የመጀመሪያው ኬሚስትሪ ፍቅር ነው ብዬ አስባለሁ። I love him so much እና እግዚአብሔር ይመስገን ደግሞ አንዳንድ ሰው መፈቀርም ከባድ የሚሆን ሰው አለ፣ ግን አይደለም፣ እሱ ከባድ አይደለም። መወደድን ስለማገኝ ማፍቀርን ከባድ አልሆነብኝም። ስለዚህ ትልቁ ኬሚስትሪ እሱ ፍቅር ነው ብዬ አስባለሁ። ሌላው ይቅርታ ነው። ማናችንም perfect ስላይደለን pile up የሚያደርግ ነገር እግዚአብሔር ልጅ ጌታ ኢየሱስ ኃጢአታችን
የሚጠራቀም ነገር ማለት ነው። Pile up።
እየተጠራቀመ የሚሄድ ነገር መራራ ስር እያበቀለ ከዛ በኋላ ደግሞ ያ መራራ ስር ደግሞ የሚያጠጡ ስህተቶች አይጠፉም። ግን ሁልጊዜ ስር እንዳይኖረው ካደረግ ያ ፍቅር እንዳይጠፋ ያደርጋል። ሌላው ኬሚስትሪ ነው ብዬ የማስበው ጓደኝነት ነው።
ያ በጣም ጥሩ።
ጓደኝነት አለን እና እንስቃለን። ቀልድ ካገኘ ይልክልኛል፣ እኔ መሳቅ እወዳለሁ። እንስቃለን፣ እንመካከራለን በቤተሰቦቻችን ላይ፣ በወዳጆቻችን ላይ። ጓደኝነት ደግሞ ያው soul tie ይሰጥሃል። More strong የሆንክ ጓደኛ የሆንክ ነው የምትሄደው። እሱ ነገር ጠቅሞናል ብዬ አስባለሁ። ሌላው በተቻለ መጠን ደግሞ አንዳንዴ ስራው የእግዚአብሔር ስራ አንተም የምታውቀው ነው፣ በጣም busy ያደርግሃል።
Yeah.
ግን በቻልነው መጠን የራሳችን ቀን የምንለው ነገር ደግሞ ቀድሰን እንኖራለን፣ ያንን fire ላለማጥፋት ማለት ነው። እዚያ እህት ሜርሲ እንዳልሆንበት አንዳንድ ጊዜ በአገልግሎት በጣም busy ሲሆን "ኦሆ honey፣ church እኮ የክርስቶስ ሚስት ናት፣ እኔ ያንተ ነኝ" እለዋለሁ።
ወደዚህ
Like
አንዳንዴ ቆሮንቶስ ጳውሎስ ጴጥሮስ ይሆንና ቤታችን እንዳለ እሱን እንሆናለን።
አዎ።
ስለዚህ አንዳንዴ ወጣ ብሎ romantic life ን፣ ምክንያቱም ሜርሲ ከሌሎች ሴቶች ለእኔ የምትለየው ሌላው ፍቅሩን ሁሉ ለሰው ትሰጣለህ፣ የእግዚአብሔራዊ ፍቅር ትሰጣለህ፣ የጓደኛ የቤተሰብ ፍቅር፣ ግን romantic ፍቅሩ ለሜርሲ ለእኔ ነው የሚሆነው።
አዎ። Yeah.
እሱ time ን ጎበዝ ሆኖ እሱ መጠንቀቁም እውነት ነው።
እና አንዳንዴ በስራ ውጥት ሲል ግን ደግሞ ኦ አላረኩትም ብሎ ይመለሳል። ስለዚህ ለምን አላሰቡም ብሎም ብዙ አለማሰብ፣ አንዳንዴ ሲረሱም ማስታወስ ትህትና ይባላል አይደል?
ማስታወስ አስፈላጊ ነው።
እሱ ለምን አላሰበኝም ብሎ ከመከራከር እንደሱ ማድረግ ይቻላል።
ያ በጣም።
ሌላው እግዚአብሔር የተመሰገነ ይሁን። ቅድም ያለው ነገር ትልቅ ነገር ነው። ቤታችን ውስጥ ብርሽ የሚችለው እኔ የማልችለው ነገር ልክ ነው። ምግብ ማብሰል ላይችል ይችላል። የምትኖርበት ሀገር ደግሞ even here ምግብ ማብሰል አሁን ወንዱም እየለመደ ቤት እያገዘ እንደዚህ አይነት ነገር ላይ ነው ያለው።
Yeah
ግን ደግሞ ካላለፈው 22 አመት 8 ወር አይደል በ marriage ውስጥ ያለነው፣ ሰዓቱንም እንዳልቆጥር እንጂ
በጣም ደስ ይላል።
ያልተቋረጠ Bible study ያለን የቤቱ ካህን ነው።
ያ
Yes.
የተጋባንበት ማታ የጀመርነው Bible study እስካሁን ድረስ ያልተቋረጠ አለን እና ሁለቱ ልጆቻችን ኮሌጅ ናቸው ያሉት፣ ግን devotion ኣችን የምናጠናው ክፍል የታወቀ ነው። ዛሬ ከቁጥር እዚህ እዚህ ድረስ ነው የምናጠናው እንላለን። እነሱም አብረን ማድረግ ካልቻለን ቀድተው ይልኩልናል። የቤቱን ክህነት በትክክል ይሄዳል። ስለዚህ የእግዚአብሔር involvement በቤታችን ውስጥ አለ ማለት ነውና የውጭ አገልጋይ ብቻ ሳይሆን የቤቱም
Yeah.
የቤትን አገልጋይ
አገልጋይ ሆኖ እንደ ክህነት ይመራዋል ቤቱንም ማለት ነው እና እነዚህ ነገሮች ረድተውናል። ሌላው we have invisible guest ብለን ነው ሁሌ የምንለው፣ ሁሌ ይሄንን እንላለን።
ያ ይሄ powerful መልእክታችን
አዎ invisible guest አለን።
በጣም በጣም በጣም
አንዳንድ ጊዜ ተጣልተው ተቧቅሰው even አንድ አልጋ ላይ አይተኙም። ልክ ሰው ሲመጣ ግን honey baby ምናምን ይባባላሉ እና ለእንግዳው ሲባል ግን invisible guest ሁሌ ከኛ ጋር የሚኖር ጌታ ኢየሱስ አለ።
ለእንግዳው ሲባል
ስለዚህ
የማይታይ እንግዳ።
የማይታይ
የማይታይ እንግዳ ከኛ ጋር ሁሌ አለ። ስለዚህ ከእሱ ጋር ለምንኖረው ኑሮ የሚያየን ጌታ ስላለ በእግዚአብሔር ፊት ኑሮ መኖር ብለን እንላለን እና እነዚህ ነገሮች ያለንን ነገር flourish እንዲያደርግ ረድቶታል ብዬ አስባለሁ።
እድል ፈጥሮልናል። Wow፣ በጣም ጥሩ ጥሩ ነገሮች እያነሳን ይመስለኛል። ስለ አገልግሎት እናነሳለን። ቤተሰባዊ ነገር ያው በዓለም ስለሆነ ትንሽ ለአድማጮቻችን እንስጣቸው ብዬ ነው። አንዳንድ ደቂቃ ልስጣችሁና እስቲ ፓስተር አንድ ደቂቃ የሜርሲን አንድ quality ነገር ወይ strong የሆነችውን አንድ ነገር፣ ሜርሲ ደግሞ የፓስተርን አንድ እስቲ ነገር እናውጣ እስቲ።
እሺ፣ እኔ አይኔ የሚያየው አድናቆት ነው። በቃ የምታወቀው በማድነቅ፣ ማድነቅ ጥሩ ነገር ነው። እግዚአብሔር ራሱ ኢየሱስ ክርስቶስ ቤተክርስቲያን ሲያያት መጀመሪያ የነገራት የሚያደንቀውን ነገር፣ ከዛ በኋላ ነው የምነቅፍብሽ ነገር አለ የሚለው። ስለዚህ ሜርሲ quality ዋ አንደኛው ብዬ የምለው ያው አንድ ደቂቃ ባይበቃኝም
ለእኔ show ያክል
ለአንተ show ያህል የመጀመሪያ እንትኗ እግዚአብሔርን መውደዷን፣ ማለት እኔም መውደድ ምናምን እሱ ስምንተኛ ዘጠነኛ ሁሉ መሆን ይችላል። እኔም ባልኖር ብኖር ለእግዚአብሔር ያላት አንደኝነት quality ዋ ነው ብዬ ነው የምለው። እግዚአብሔርን የምትወድበት መውደድ፣ ለኢየሱስ ያላት ፍቅር፣ ለመንፈስ ቅዱስ ያላት ቅርበት፣ person ነቱን ተረድታ even walk ስታደርግ ራሱ ና ኢየሱስ አብረን walk እናርግ ነው የምትለው። ስለዚህ ለእኔም የተመቸችው ሌላ ሰው የምትመቸው ሰው አስቀድሞ እኮ ከእግዚአብሔር ጋር አሪፍ ሲሆን ነው ጥሩ የሚሆነው። እንዲያውም መጽሐፍ በኢዮብ ላይ ሲናገር አስቀድመህ ከእርሱ ጋር ተስማማ ሰላም የሚኖር በዛም በጎነት ታገኛለህ ነው የሚለው። ስለዚህ የሜርሲ ትልቁ quality ከፈጣሪዋ ከአምላኳ ጋር ያላት relationship ነው። እንደ ሴት ከልጆቿ ጋር፣ እንደ ሴት ከምትለብሳቸው አልባሳት፣ ከመስታወቷ ጋር አይደለም ያለ፣ ዋናው ቅርበቷ ከእግዚአብሔር ጋር። ስለዚህ ይሄ quality የህይወቷ አይኗን እያየው የምነግራት ይሄ ነው quality፣ ይሄ በአንደኛ እና ደግሞ የሚያኖራትም ራሷንም የሚያኖራት ወደፊትም የምትለው ለሰውም የተረፈችው በዚህ ነው።
ይሄ quality ነው።
ሁለተኛ ደግሞ ለእኔና ለልጆቿ፣ በተለይ ለእኔ ማለት እችላለሁ፣ ልጆቿን የምታፈቅርበት crazy love አላት።
Wow.
ሁሉም እናት ልትሆን ትችላለች እሷ፣ ባሏን ግን የምታፈቅርበት ነገር ደግሞ ልዩ ነው። ስለዚህ ለእኔ ያላት ፍቅር አንደኛ ሰባኪ ለእሷ እኔ ነኝ። Joke አንደኛ ተናጋሪ እኔ ነኝ። ጥሩ መሳቅ ምናምን እንደኔ የምትስቅለት ሰው ያለ አይመስለኝም። ትምህርቴ፣ መልእክቴ፣ ምክሬ አንተ ተናገር እስቲ ትላለህ። ይሄ ምንድነው? እስካሁን ድረስም ሆነን እሷ ለእኔ ይሄ ለባሏ ያላት አክብሮት፣ ፍቅር እነዚህ ነው። ይሄ አንደኛ ነች። በዚህ ይሄ እንትን ብሎኛልና surprise የሚያደርገኝና እንትን ነገር ነው። ሌላው ሶስተኛ quality ዋ ደግሞ perfect ነኝ፣ አንደኛ ነኝ፣ ፍጹም ነኝ ብላ አታስብም። ለመታረም ለመስተካከል አንዳንድ ነገር እኔ በሌላ dimension ሳይ ሜርሲ Correct ለማድረግ ከማይጨንቀኝ ሰዎች አንደኛዋ ነች። እኔ የሚጨንቁኝ ሰዎች አሉ፣ ተሳስታችኋል የማልላቸው። እንኳን እኔ ኢየሱስ ራሱ ይሁዳን ተሳስተሃል ብሎት አያውቅም። ተሳስተሃል ብሎ ተሳስተሃል የማይባል ሰው አደገኛ ነው። ጴጥሮስ ግን ተሳስተሃል ይባል ነበር። እንደውም አንዳንዴ ሰይጣን ሁሉ ይባል ነበር። ግን ራሱን correct አድርጎ አልቅሶ የሚሆን ይመለሳል። ጴጥሮስ ግን ተሳስተሃል ስላልተባለ ይሁዳ ሞተ ታንቆ። ስለዚህ ሜርሲ ይሁዳ አይደለችም በቤታችን እንደ ሰው ስትሳ። ለዚህ ነው የስህተት ሰርተፍኬትም ሰጥቼሻለሁ ያልኳት። የጋብቻ ብቻ ሳይሆን የመሳሳት
የመሳሳት።
የመሳሳት።
ሰርተፍኬት ሰጥቻታል እንጂ አንደኛ perfect ሁሉ ነገር በማስመሪያ እና I love you ሜርሲ።
Love you too.
ሜርሲ አንቺ ተራ ነው እንግዲህ።
የሆነ ነገር ትሰጡኝ።
የእሱ ሰዓት አለ እኮ።
ጌታ የተባረከ ይሁን።
አሜን።
እኔ ደግሞ ከብርሽ የማደንቅለት ትልቁ ነገር የሚያውቃቸውን መጽሐፍ ቅዱሳዊ principle ኦች ለመኖር የሚወስነው ውሳኔ በጣም እንዳከብረው ያደርገኛል፣ እንድፈራውም ያደርገኛል። የእግዚአብሔር ብርሃን ወደ ህይወቱ ይምጣ እንጂ ወዲያው ነው implement የሚያደርገው፣ ያንን ይኖራል። ሌላው ትዳሩ ላይ ሲኖር ክርስቶስን ለእኔ ሊያሳየኝ ነው የሚኖረው። እንደገናም ደግሞ ለልጆቹም ደግሞ እንደ አብርሃም በእግዚአብሔር መንገድ ልጆቼን ይመራል ብሎ አምኖ ነው የሰጠኝ እነዚህ ልጆች ብሎ ነው የሚኖረው። በሶስተኛ ደረጃ ደግሞ በጣም ማደንቅለት፣ ምናልባት አንደኛም እንዳይሆንብኝ እፈልጋለሁ፣ በአቋም ደረጃ የሰውን positive ነገር ማየት ይፈልጋል። በአቋም ደረጃ ይሄ ሰውዬ negative ን ከምነግረው ምን ምን ችሎታ አለው ብሎ ይላል እና አንተ ተናደህ ስለዛ ሰው ብታወራ እሱ ግን እኮ እንትን ላይ ጎበዝ ነው ይልሃል እና ሌላውን ሁሉ ያጠፋዋል። በጣም ድሮ እዚህ እያለን የቤት ሰራተኛ በነበር ውይ ልጅ ይሄን አድርጋ 1% ከሰራችልሽ ይበቃሻል ይለኛል። Like የሚጠብቅብህን ነገር ትንሽ አድርጎት ያንን quality ያጎላዋል ማለት ነው። ሌላው ግን ብርሽ ማን ነው ብለሽ በአጭር ቃል ንገሪኝ ብትለኝ ጀርባውን እንደ መሰላል እየሰጠህ አንተ እንድትወጣ ደጅ የሚከፍትልህ ሰው ነው። መንገድ ላይ አይቆምም። እንኳን መንገድ ሊቆምልህ መንገድ ቆፍሮ ይሰራልሃል እና ይሄንን ወንድሞቼ ላይ ያደርጋል። Like ይሄ church የሚያገለግለውን ህዝብ ብቻ አይደለም እኮ፣ አብረውን የሚኖሩትን ሰዎች። አንዳንድ ጊዜ አንዳንድ ሰው ለሆነ ሰው ያደርገዋል፣ ወይ ለታዋቂ ሰው ወይ ደግሞ ነገ ይጠቅመኛል ለሚለው ምንም ተስፋ ለማያይባቸው ሰዎች መንገድ አመቻችቶ የእነሱ ነገር ቢስተካከል ደስ የሚለው ሰው ነው።
Wow። እየተከታተላችሁ የምትገኙት ኪያሾ ነው። ልዩ የበዓል ፕሮግራማችን ላይ ነው የምንገኘው። የዛሬ እንግዶቼ ከእግዚአብሔር ፍጹም ሙላት ቤተክርስቲያን መጋቢ ሜርሲ መስፍንና መጋቢ ብርሃን ጫነ ከኔ ጋር ናቸው። እስካሁን በነበረን ቆይታ እየተጠቀማችሁ እየተባረካችሁ እንደሆነ ተስፋ አድርጋለሁ። አብራችሁን ቆዩ። ወደ ምወደው አንድ ጥያቄ ልመጣ ነው። ምክንያቱም ይህንን ጥያቄ ብዙ ሰዎችን ጠይቄ አላቅም። ስለዚህ ዛሬ ባለትዳሮችን ስላገኘውና አብረው ስላሉ አሁን moment ኡ የማራገቢያው ሰዓት የደረሰ ይመስለኛል። ማራገቢያው ይዘጋጃል። ግን ቀድሞ የሚመልሰውን ምረጡ። ማን ቀድሞ ይመልስ?
ሜርሲ ትመልስ።
ጥያቄውን ከመናገሬ በፊት
ጥያቄውን ሳልሰማ።
አይ ሜርሲ ትመልስ።
አዎ እኮ ጥያቄውን ከመናገሬ በፊት ማን?
እሺ።
ሜርሲ?
አዎ ሜርሲ ትመልስ።
አንዳንድ ደቂቃ ልስጣችሁና እንግዲህ አሁን የእናንተን ፍቅር እንድታወሩ ፍቅራችሁን እንድትገልጡ እፈልጋለሁ። ስለዚህ
ምህረት እና ከኔ ነው የሚጀምረው።
እንግዲህ መርጠናል ጥያቄውን ሳናቅ። ስለዚህ
ቡና እንዳይደፋብኝ
ይህንን ብዙ ጊዜ በራሳችሁ አድርጋችሁት ሊሆን ይችላል። መጽሐፍ ደግሞ ሲናገር ያው ለወንዶችም በአደባባይ ያመሰግናታል ይል የለ። ስለዚህ በእኛ ባህል ብዙ ጊዜ ያው ውስጥ እናደርገዋለን፣ አደባባይ ላይ ግን እንዲህ አይነት ነገሮች አልተለመዱም እና ዛሬ እስቲ ተመልካችም እያየ ሜርሲ እንዴት እንደምትወደው ብታወራው፣ ብርሃንም ደግሞ ሜርሲ ቢያወራት ብዬ ነው። እድሉ ለእናንተ ልስጥ።
ጌታ ይባረክ።
አሜን።
እንግዲህ መጀመሪያ ሳገኘው በጠራሁት ስም ልጥራና ፓስተር ሳይሆን ሳያገባኝ እና ብርሽዬ ነው የምለው።
ደስ እንዳለሽ፣ ደስ እንዳለሽ፣ ደስ እንዳለሽ።
ሰው ብርሽዬ እወድሃለሁ። ሁል ጊዜ እንደምነግርህ ከደህንነቴ ቀጥሎ እግዚአብሔርን የማመሰግነው አንተን የትዳር ጓደኛ አድርጎ እግዚአብሔር ለእኔ ስለሰጠኝ ነው። ለልጆቼ አባት ቢሆን ብዬ የምመኘው ምንም አይነት ሰው የለኝም። አንተ ምርጥ አባት ነህ።
ለልጆች ጓደኛ ነህ፣ እንደገናም ደግሞ ተቆጪም ነህ፣ መካሪም ነህ። ስለዚህ ደግሞ የምትለው ጥበብ፣ የምትለው ማስረጃ የማታጣ ሰው ነህ። ወድሃለሁ። ጌታን የምትወድበትን መውደድ አውቃለሁ። እኔንም ደግሞ በምትወድበት ፍቅር እተማመናለሁ። ማን ይወደኛል ብዬ ባስብ ብርሽ ይወደኛል ብዬ አስባለሁ። ስለ ይቅርታህ አመሰግናለሁ። የማልችላቸውን ነገሮች ሁሉ ይቅር እያልከኝ ስለምታልፍ አመሰግናለሁ። ለእናቴና ለአባቴ ስላለህ ልብ አመሰግናለሁ። ለ5 ዓመት አልሚዬ ታማ አብረን እንድናስታምም ስለረዳኸኝ አመሰግናለሁ። በእኔ ስለምታምን አመሰግናለሁ። እግዚአብሔር ይናገርብሻል ብለህ ከኔ ጋር ስለምትቆም አመሰግናለሁ። ሁሌ ስለምትመክረኝ አመሰግናለሁ። ወድሃለሁ። ጌታን ሁል ጊዜ የምለምነው ነገር ወደ ቤት ሲሰበስበኝ ራሱ ካንተ በፊት ይውሰደኝ ነው የምለው። ምክንያቱም አይ ካንት ሊቭ ዊዛውት ዩ፣ አይ ላቭ ዩ።
ክብር ለእግዚአብሔር ይሁን። እግዚአብሔር መልካም ነው። እግዚአብሔር ሲወዳችሁ በሚወዳችሁ በሰዎች ሳይሆን በሚወዳችሁ ሰው ይቀጥራችኋል። ስለዚህ ውጭ ላይ ማን ተቀበለኝ አልተቀበለኝ ምናምን የሚል ነገር የለኝም። ምንም by the way ልቤ full ነው፣ ሙሉ ነው። Approve ላደርገው የምሞክረው ነገር የለኝም። Already ቤቴ approved ስለሆንኩኝ ውጭ የማገኘው right X ቀይ እስክሪብቶ ይዞ ሰው ይዞራል እና ቤት ላይ መወደድ ስላለ ነው። ስለዚህ ሜርሲ thank you for loving me። እኔም ደግሞ ከልቤ ከአንጀቴ እወድሻለሁ፣ አፈቅርሻለሁ። ሁሌም ብያለሁኝ፣ አሁንም እላለሁ። ደግሞ የማግባት እድል እንደገና ቢሰጠኝ ይህን ድሮ ነው ያልኳት፣ የማገባው አንቺን ነው። አሪፍ ሆነሽ ብቻ ሳይሆን ተሳስታም ራሱ ስህተቷ mistake ኦች ላይ እያለን ራሱ አሁንም መውደዴ ለአንቺ ትልቅ ነው። ለልጆችሽ ያለሽ እናትነት፣ ስሱነት፣ ለእግዚአብሔር ስራ ያለሽ አስቀዳሚነት፣ ለእኔና ለቤተሰቦቼ ያለሽ ፍቅር በጣም ትልቅ ነው። ስለዚህ I love you so much። የእግዚአብሔር ፍቅር በአንቺ ላይ እንደማይጎድል አውቃለሁ። እግዚአብሔር ሁሌ አፍቃሪ ስለሆነ እግዚአብሔርን ፍቅርን ባልተካም ግን I love you so much። ስለዚህ አደባባይ እየሰማኝ፣ ትውልድ እየሰማኝ፣ ሰው እየሰማኝ ፍቅሬ በሆዴ ነው ብቻ አይደለም በአንደበቴ የምገልጸው። አሜን። I love you so much ሜርሲ፣ ወድሻለሁ፣ አከብርሻለሁ። You are the best wife።
አሜን።
ስለዚህ ሽልማት ቢሰጥ ፊት ለፊት ይዤሽ አሰልፍሻለሁ። አንቺ የተወደድሽ የተከበርሽ የእኔ ፍቅር ነሽ። የጋብቻ ቀለበታውን ማድረግ ካለብኝ ራሱ እንደገና። ስለዚህ እግዚአብሔር ይመስገን እስክታፍሩ ድረስ ወዳታለሁ። እንዲያው ምን እያልኩ ነበረ? አይናችሁን ጨፍኑ ልል ነበር። I love you so much ሜርሲ፣
ቤተሰቦች ካሜራ
I love you እናት።
Thank you።
Love you too.
በጣም ነው ደስ ያለኝ። በጣም ነው የማመሰግነው።
You welcome.
ምክንያቱም ይህንን የሚመለከቱ በየቤታቸው ብዙ ቤተሰቦችም ሊኖሩ ይችላሉ እና እናንተ በእንደዚህ እኛን ራሱ እዚህ እያየው ነውና ሰው ሁሉ emotional እየሆነ ያለ ይመስለኛል እና አንዳንዶች ስልክ ለመደወል እያሰቡ ያሉ ይመስለኛል እና ለእናንተም ፈቅደናል።
Yeah.
ተመልካቾችም ይህንን እድል እንዲጠቀሙ ከማድረግ አንጻር ነው ያነሳነው። ይህንን እንዲህ እንዲህ አይነት ነገሮችን ስናደርገው I think ለትዳርም revive ለማድረግ ትልቅ እድል ይሰጣል ይመስለኛል። ወደ አገልግሎት ልምጣ። ሰሞኑን በደመቀ ሁኔታ Game Changers በጣም በልዩ ሁኔታ የተዘጋጀ ነገር ነበር እና ስለ Game Changer እናንሳ እስቲ ሜርሲ፣ ካንቺ እንነሳ።
Game Changers እግዚአብሔር ረድቶን በጣም ቆንጆ ጊዜ ነበረን። ያለፈው አርብና ቅዳሜ በነበረው I think 2 ሳምንት ሆነ። እግዚአብሔር ረዳን እና Game Changers ምን idea ይዞ ነው የተነሳው? እግዚአብሔር season መቀየር ሲፈልግ፣ የአንድን ሀገር፣ የህብረተሰብን፣ የዓለምን መቀየር ሲፈልግ የሚያስነሳቸው game changer የሆኑ ሴቶች አሉ። ይሄ የሴት ብቻ አይደለም፣ ያው ፕሮግራሙ ዋናው ዓላማ የሴት ስለነበረ ነው እንጂ ወንዶችንም ቢሆን እግዚአብሔር ያስነሳል። ግን መጽሐፍ ቅዱሳችንን ስናየው More ሴቶች ላይ ደግሞ ብዙ የ game changer ቅባት አግኝቻለሁ Bible ኤን ሳጠና። ለምሳሌ የ400 ዓመት የግብጽ ባርነት የቆመው አንዲት ሴት የኔ አይሞትም ስላለች ነው። እና በቃ እስራኤል completely deliver የሚያደርገውን፣ ነፃ የሚያወጣውን ሙሴን የሌላው ዕብራዊ ልጅ እየተገደለ የኔ አይገደልም ያለች አንድ የእምነት ሴት ከመነሳቷ የተነሳ ያ ሆነ። እሱ ብቻ ሳይሆን ደግሞ ውሃ ላይ ሲጣል ደግሞ የኔ ወንድም አይሞትም የምትል ደግሞ ሌላ ሴት በመገኘቷ፣ አጥቢ ላምጣልሽ በማለት የእምነት እርምጃ በመውሰዷ ደግሞ እንደገና ያ ሆነ። ደግሞ በእናቱም በእህቱም እምነት አልፎ ደግሞ በሚስቱ እምነት ድኗል። ይሄው ነፃ አውጪ ሰው ማለት ነው። እና የደም ሙሽራዬ ነው ብላ ደግሞ በሚስቱ ከለላ እስራኤልን ከግብጽ አውጥቷል። ስለዚህ እነዚህ ስራዎች ሲሰሩ ሴቶቹ ጀርባ ላይ ነበሩ። ከህግ ዘመን ደግሞ ወደ ጸጋ ዘመን የመጣ ነው። አንዲት ሴት ትጸንሻለች፣ ወንድ አታውቅም፣ እሺ የእግዚአብሔር ባሪያ እንደ ቃል ይሁንልኝ ብላ ከእግዚአብሔር ሀሳብ ጋር በተስማማች ሴት ናት። የ20 ዓመት የእስራኤል ጭቆና ደግሞ የቆመው በዛፍ ስር ቁጭ ብላ ከምትፈርድ ከዲቦራ የተነሳ ነው። ግን ጠላታቸው ደግሞ የተመታው በድንኳኗ ከተቀመጠች ኢያኤል በምትባል ሴት ናት። እና game ኡን እግዚአብሔር መቀየር ሲፈልግ የሚያስነሳቸው ሴቶች አሉ። እና አሁን የምድራችን የጉብኝት ጊዜ እንደደረሰ በመንፈሴ ገብቶኛል። ለአመታት ጸልየናል። ግን game changer ሆኖ የሚነሱ ደግሞ ሴቶች ያስፈልጉ ነበረ። ስለዚህ ያ የ game changer ባህሪ ምንድን ነው? የ game changer የምትሆን ሰው ምን አይነት ባህሪ አላት በሚል ርዕስ ፕሮግራም አድርገን ነበር። ጌታ በመገኘቱ አከበረን፣ ብዙዎቻችንን revived አድርጎናል። እርግጠኛ ነኝ ሁላችንም wow ብቻ ብለን እንዳልሄድን አውቃለሁ። የሞተ ነገር ከውስጣችን ተነስቷል። ምክንያቱም ሴቶች አንድ ላይ ሲቀመጡ ፍናና ሀና እንዳስለቀሰቻት ብቻ ነው የሚታሰበው። ግን ነው ኤልሳቤጥና ማርያም ደግሞ ተገናኝተው ጽንስ ዘሏል። ስለዚህ ጽንሳችን ዘሎ ነው የተለያየ ነው። ስለዚህ የምድራችን ጉብኝት ይመጣል ብዬ አምናለሁ። ሴቶች no አንድ መሆን አለብን ካሉ ባላቸው ጋር yes, the spirit of unity ይመጣል። አሁን ምድራችን ላይ ያለው መልክ ከ church የጀመረ መልክ ነው እላለሁ። ራሳችን ጎሳና ክልል ቦታ ይዘን ስንቀመጥ ያ ሀገር ላይ ተገለጠ። አሁን ደግሞ unity ውን ስናመጣስ፣ game changer ነኝ ብለን ስንገለጥስ፣ ለ kingdom ኡ advancement ስንሰራስ ምድራችንን በዛው ልክ ትፈወሳለች። ስለዚህ የዚህ ዘር ጅማሬ ጀምሯል ብዬ አምናለሁ።
Game changer አሁን እናንተ ቅርብ ቀን እኮ የተደረገው ይሄ ቀደም ባሉ አመታትም
በ King's Daughters
በእንደሱ በጣም ተደጋጋሚ ይደረግ ነበር አይደለ? በቤተ ክርስቲያን በእግዚአብሔር ፍጹም ሙላት ቤተ ክርስቲያን ስር አድርጋችሁ ማለት ነው። አንዳንድ ጊዜ እንዲህ ለየት ያሉ ministry ዎች ሲመጡ ምናልባት ፓስተር አንተ ብትዳስሰው ደስ የሚለኝ ወጣ ብለን የመሄድ ፍላጎት ይኖራል አንዳንድ ሰዎች። በአጥቢያ ቤተ ክርስቲያን ስር ግን ሆኖ እንዲህ እንዲህ አይነት ministry ዎች ሲንቀሳቀሱ የሚኖራቸው strength ምንድን ነው? ለባለራዕዮችም ምናልባት ብታነሳ እዚህ ጋር።
ምንድን ነው የምንሰራው ነገር ሁሉ በምድር ላይ በተለይ በቤተ ክርስቲያን መንፈሳዊ ነገር በቤተ ክርስቲያን ጥላ ስር መሆን አለበት። ቤተ ክርስቲያን የመጨረሻዋ የእግዚአብሔር institution ነች። ቤተ ክርስቲያን UN ም AU ም የኢትዮጵያ ፌዴራል ምናምንም የአሜሪካንም constitution ትበልጣለች። የ church ጥላ ውስጥ መሆን በረከት ነው።
በጣም።
ምክንያቱም አሁን በቤተ ክርስቲያን በኩል ለእግዚአብሔር ክብር ይሁን ነው የሚለው። እግዚአብሔር በሰማይ አለኝ የሚለው church ነው። የሞተው ለ church ነው። የሚመጣው ለ church ነው። የሚነጥቃት church ነው። የእግዚአብሔር even ስጦታ ራሱ የተሰጠው ለቤተ ክርስቲያን ሰጠ ነው የሚለው ኤፌሶን ምዕራፍ 4። ወደ ላይ ባረገ ጊዜ ምርኮ ማረክ ይልና ለቤተ ክርስቲያንም ስጦታ ሰጠ ነው የሚለው። ስለዚህ everything has to be operated under the umbrella of the church፣ በ church ውስጥ በቤተ ክርስቲያን ውስጥ ጥላ። ስለዚህ ራእይ የሚሰጣቸው ministry ዎች በሙሉ በ church ውስጥ flow እንዲያደርጉ ማድረግ፣ vein ኣቸው artery ያቸው ደም ያገኛል፣ ህይወት ያገኛል፣ life flow ያደርጋል። ለምን የክርስቶስ ቤተክርስቲያን by the way አትሞትም፣ አትጠፋም፣ ልትጠፋ አትችልም። ለምን? የእግዚአብሔር ስለሆነች። ራስ ክርስቶስ ሆኖ እንዴት ነው አካል የሚሞተው? ስለዚህ በዛ life ውስጥ መግባት ትልቅ። ስለዚህ game changer በእግዚአብሔር ፍጹም ሙላት ዓለም አቀፍ ቤተክርስቲያን የ game changer አገልግሎቱ አለ፣ ግን ውስጥ ነው የሚሆነው። የምትመራው ፓስተር ሜርሲ ነች ያንን አገልግሎት። ስለዚህ በ church ውስጥ የሆነ ዝማሬ ቢሆን፣ ጸሎት ቢሆን፣ library ቢሆን፣ የሚቋቋሙ media department ኦች ቢሆን፣ ሆስፒታል ለምን አይሆንም?
ለምን ሆስፒታሎች አይሆኑም?
የ church ን እንትን ስትይ ዲኤንኤ ሌላ ነው የሚሆነው።
Praise God።
አሜን።
ስለዚህ church ን undermine ማድረግ እጅግ ክፉ ነገር ነው የሚሆነው። እጅግ እንኳን church ን አይደለም፣ በአሜሪካን ወይም በኢትዮጵያ መንግስት ስር እኮ መሆን የመንግስት ጥላ ይሰጣል፣ የመንግስት ከለላ ይሰጣል። ለዚህ ነው ሚኒስቴር መስሪያ ቤቶች ራሱ ሲቋቋሙ የጤና ጥበቃ ሚኒስቴር ብቻ አይደለም፣ በኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ የጤና ጥበቃ ሚኒስቴር ነው።
ጤና ጥበቃ።
ጤና ጥበቃ ብቻ ቢሆን ከየት ይጠብቀዋል?
Wow፣ ትክክል።
የኢትዮጵያ መንግስት ግን ትልቅ ስለሆነ፣ ገቢ ስላለው፣ ጤና ጥበቃ ያሉት በሙሉ ደሞዝ የሚከፈላቸው ከኢትዮጵያ ነው።
ከኢትዮጵያ ነው።
ኢትዮጵያ ባለሀብት ነች ማለት ነው።
Wow፣ yeah.
ስለዚህ ሁሉም ministry፣ ሁሉም ግለሰብ፣ ቤተሰብ፣ ሀብታም፣ ድሃ፣ ኃይለኛ በጸጋ የተሞላ ሰው፣ በጣም በከፍተኛ ክንፍ ሊበር እንኳን የሞከረ ካለ ፊልጶስም ቢሆን
Church ውስጥ ሆኖ ይብረር።
church ውስጥ ሆኖ ነው ይብረር።
ይብረር።
መብረር ካለበት ከ church ይብረር።
Yeah.
Church ትባርከው። አሁን ይህንን ፕሮግራም ሜርሲ ለምን ተሳካ ይህ ፕሮግራም ካልክ under the umbrella of the church ስለሆነች ነው። ብቻቸውን ጦል ቢሉ አይሄድም። እንትኑን እንዳልኩት ደሙን አያገኙትም፣ system ኡ ላይ አይሆኑም። ስለዚህ under that ስለሆነ church ላይ ተሳካ። ስለዚህ ያለ ነገር በሙሉ ministry ዎች፣ አገልግሎቶች በሙሉ ባለንበት አጥቢያ ስር ባርኮትን ማግኘት፣ ምክርን ማግኘት፣ submit ማስደረግ፣ ወስዶ ለዛ ነገር መስጠት፣ wow የማታውቀው blessing። ልክ ጤና ጥበቃ እንዳልኩት ለምን ግብርና አይሆንም? ለምን ምን አይሆንም? የተሰጠን ነገር በሙሉ under the church። ለምን ቸርቿ በከተማ መካከል ያለች ካቴድራል አትሆንም? ለምን ቸርቿ ገጠር ያለች በላስቲክ የተሰራች አትሆንም? በስሜ የተጠሩት እነዚያ ሁለትም ሶስትም በስሜ የተሰበሰቡት ስር ማድረግ በረከት ነው። ለዚህ ነው የአሮን በትር ለመለመ ይላል።
Yes.
ለምን? In the presence of God ስላስቀመጠው።
አሜን።
ስለዚህ በትራችን ደረቁ የሚለመልመው under the presence of God፣ እግዚአብሔር presence ኡ ደግሞ በህዝቡ መካከል ያለው በቤተ ክርስቲያን በኩል ነው ክብር ያለው፣ ስጦታ ያለው። ስለዚህ ከ church ያወጣ ነው ጋብቻችን። ለዚህ እኮ ነው ስታገባ ራሱ በ church ነው መባረክ ያለብህ እንጂ በሆቴል መባረክ የለብህ።
አሜን።
እንጂ ይዟት ይዟት በረረ መሆን የለበትም።
እንደዛ።
ምንም ነገር እናድርግ በ church፣ under the church ስታደርገው በኢየሱስ ስም
ሊቀልብን አይገባም። የ church power, yes.
Wow.
even ordination፣ ordain ስትደረግ ምን በቤተ ክርስቲያን። ጳውሎስ ትልቅ ነው፣ ሶስተኛ ሰማይ ሄዷል። ግን ሊለቀቅ ሲፈልግ አንጾኪያ ቤተ ክርስቲያን ገብቶ ነው የተለቀቀው። ሲመጣ ራሱ ሪፖርት ያደርግ ነበር። በዚህ ዘመን ቢኖር ጳውሎስ የጳውሎስ ምናምን አገልግሎት ብሎ እንደገና church ውስጥ ነው የሚከተው። ስለዚህ መጥቶ ኢየሩሳሌም ነበር ሪፖርት የሚያደርገው። ስለዚህ እያንዳንዱ ሰው ባለው denomination አጥቢያ ስር ሆኖ በረከትን በመቀበልና ለቤተ ክርስቲያኑ እንትን መሆኑ፣ ካበዛው ካበላሸው ደግሞ በመገሰጽ በመመከር፣ ግን ያ ባለ ራእይ ሰው እንደ ሜርሲ ያለ ደግሞ control እናርግ፣ ራእይ እንስጥ፣ እኛ ያለን አድርግ።
በረከት ነው።
No, no, no፣ ራእይ ከእግዚአብሔር ያ ሰው ተቀብሏል። Support እናርገው፣ እንርዳው። ፋይናንስ የለውም፣ spiritual figure የለውም፣ ምን የለውም። እኔ የሴቶች ፕሮግራም ነው ሙሉ ጊዜ እዛ ነበር ተቀምጬ እየባረኩ ነበር፣ እየለቀኩ ነበር። እንትንም ኃይልም ወጥቶኛል በገንዘብ ገንዘብም
ሃሌሉያ።
ይህንን ነው ኃይል እያወጣሁ የምችለው የኔ የሆኑ ሰዎችን እያሰማራው በቃ አንድ ወር ቀድሜ መጥቼ ይህንን ፕሮግራም ማሳለጥ ነው የገባሁት። ስለዚህ church ስትኖር በረከት አለ።
በረከት አለ።
ስለዚህ ያገለገሉሽ ማን ናቸው? የ church usher ኦች ናቸው።
የ church ልጆች ናቸው።
በጣም yeah
ምን ያለው። ስለዚህ አብይ እኔ በእውነት ሁሉ ነገር under the church መሆን፣ even ምስጋና በቤተ ክርስቲያን ለእግዚአብሔር ከተባለ ይሄ ነው።
መሆን ቢችል
ስለዚህ ውጥት ያለን ሰዎች እንመለስ፣ በቤተ ክርስቲያን ስር እናድርግ።
በቤተ ክርስቲያን ጥላ ስር ሆነን አብረው የመኖር ነገር።
አዎ፣
ሜርሲ፣ ምናልባት ብታነሽልኝ ደስ የሚለኝ ነገር አለ። የዛን ቀን ለየት ያለ ያደረጋችኋቸው ዝግጅቶች ነበሩ። በተለይ ሁለት በወንጌል አገልግሎት ውስጥ ለየት ያሉ እናቶችን የባረካችሁበት፣ እውቅና የሰጣችሁበት ነገር። ይህንን የማነሳው በኢትዮጵያ ቤተክርስቲያን ውስጥ በተለይ የእህቶች አገልግሎት ላይ ብዙ የሚነገሩ ነገሮች የነበሩበት ነገር ነበር እና game changer ኡን ስታመጡት ቀዳሚ game changer ኦችም አሉ የሚል ይመስለኛል። ሁለት እናቶችን፣ ቤተክርስቲያን ተካዮችን እና ስለ እነሱ ትንሽ አጫውቺኝ ሜርሲ።
yes. 50 ዓመት በወንጌል ያገለገሉ ሴቶች ናቸው። ያልተማሩ ሴቶችም አይደሉም። የዩኒቨርሲቲ graduate ናቸው። አስተማሪዎች የነበሩ ናቸው። የተለያየ ስራ ይሰሩ የነበሩ ናቸው። ግን ሙሉ ጊዜያቸውን ለጌታ ሰጥተው ያገለገሉ ሴቶች ናቸው። ሁለቱም church planter ኦች ናቸው። ወንጌላውያኖች ናቸው። ገጠር ለገጠር ሄደው ወንጌል የሰሩ ናቸው። አሁን ደግሞ አንደኛዋ በጤና እክል ምክንያት ቤቷ ናት። ግን ቤቷ ሆና የሰፈሩ ሰው ተሰብስቦ የሚማልድበት ወንጌል የሚሰሩበት ቤት ነው ያላት።
Yeah
ሌላኛዋ ደግሞ ዲቦራ አምሪ የሚባል ministry ይዛ፣ it's very known ministry, I think, ኢትዮጵያ ውስጥ፣ እና እሱን ስራ የምትሰራ ትልቅ የእግዚአብሔር ሴት ናት።
Yeah.
እነሱንም በማየት ነው እኔ ያደግኩት። እድሉ ነበረኝ። እነሱም ያገለግሉበት ቤተ ክርስቲያን ውስጥ ነው Sunday school ተምሬ ያደግኩት። ስለዚህ የህይወት አካሄዳቸውን አውቃለሁ። እናቴ ደግሞ አገልጋይ ተቀባይ ስለነበረች አሁን የቆሙትን የዛን ቀን ሲሸልሙ የነበሩትን እነ ፓስተር አሸብር ከተማ፣ እነ ጌቱ ግዛውን፣ እነዛን ሰዎች እየተከታተሉ በእግዚአብሔር ቤት ውስጥ ያጸኑ፣ ደስታቸውና ስኬታቸው ወንጌል እከሌ ጌታን ተቀበለ ብለው celebrate ሲያደርጉ ያየኋቸው ሰዎች ናቸው። አንደኛዋ ደግሞ ማዚ ሲንገሌ መንፈስ ቅዱስ ሲሞላ እጅ የጫነችለት ሴት ናት። ስለዚህ እነዚህ ሰዎች ፍሬያማ ሴቶች ናቸው። ያኔ ወንጌላዊ የሚባል ባልነበረ ዘመን፣ ፓስተር የሚባል ባልነበረ፣ አሁን ያው ትንሽ ስራ ስንሰራ ቲቪው ሚዲያውም ስለሚያወጣን ስራ እየሰራን ይመስለናል እንጂ እነዚህ ሰዎች ማንም በማያያቸው ጊዜ ሳይበሉ ሳይጠጡ፣ ማዚ እና ማሚ አንድ ሰፈር ያደጉ ጓደኛሞች ነበሩ። ግን ህብረታቸውን ወደ አገልግሎት የቀየሩ ሴቶች ናቸው።
ደስ ይላል።
እሱ ብቻ ሳይሆን ደግሞ አንደኛዋ ደግሞ የቦሌ ልጅ ነበረች፣ ግን ገጠር ለገጠር ወንጌል የሰራች ሴት ናት።
ከሞቀ ከተማ።
ስለዚህ ለጌታ የኖሩ፣ ጌታን genuinely የሚወዱ ሴቶች፣ እነሱን እውቅና ሳንሰጥ ዝም ብሎ እንደ በቀለ ሰው ራሳችንን ብናቆም እግዚአብሔርም ያዝናል። Specifically ደግሞ ፕሮግራሙን መርቀው እንዲከፍቱ የጌታ መንፈስ የመረጠው እነዚህ ሰዎች
እስቲ ተከታታይ ሁለት ጥያቄዎች ላንሳልሽ እና አንቺ እንድትዳስሽው ብዬ ነው። ምክንያቱም ለረጅም ዓመት አድርገሽዋል በ King's Daughter ይሄንን የተለያየ theme እየተሰጠው። ማስታውሰው ለመጀመሪያ ጊዜ ራሱ sound system ሰራ ነበር King's Daughter
East West
East West ያደረገ ጊዜ፣
ቄራ አካባቢ East West የተደረገ ጊዜ ምናምንና በጣም ልዩ ድባብ ነበረው።
አሜን።
ከዛ ጀምሮ ሴቶችን ለማብቃት ብዙ የምትሰሪው ነገር ስላለ ይመለከትሻል ብዬ ስለማስብ ነው። ሁለት ነገር፣ የመጀመሪያው ትኩረት የምታደርጉት ይመስለኛል ይሄ በቤተ ክርስቲያን ጥላ ስር በክርስቶስ አካል ውስጥ ያሉ እህቶች ላይ ነው ብዙ ጊዜ እንዲህ እንዲህ አይነት ነገሮች የምታደርጉት እና ወደ ማህበራዊ አገልግሎት አድጎ የማይሆነው ለምንድን ነው? እዚህ ጋር ትኩረት የተለየ ምክንያት ይኖርሻል ብዬ ስለማስብ። ሁለተኛ አያይዘሽ ብትመለሺው ደስ የሚለኝ አንድ ወዳጄ እህቶችና ሴቶች ይላል ሲያወራ፣ ምን ሊል ፈልጎ ነው? እህትነትን የተረዱ በአካል ውስጥ ሆነው አሁን ቅድም ስታወሩት እንደነበረው አይነት አለና አንዳንድ ጊዜ ሴቶች ብሎ የሚለው ደግሞ ይሄ ትንሽ ሴትነትን ከፍ ባለ ሁኔታ ፌሚኒስት በሚል መጠሪያ ስር ውስጥ የሚጠቅሱ ሰዎች ስላሉ ማለት ነው። እና ሁለቱን አንድ ላይ አድርገሽ እንድትነግሪ ነው። ለምንድን ነው ወደዛ ከፍ ያላለው በአካል ውስጥ ብቻ ትኩረት ያደረገው? ሁለተኛ ለእህቶችና ለሴቶች ምክር አለሽ ወይ? ሴትነትንና እህትነትን እንድታነሺ ነው።
I think ያው እንደተጠራንበት አይደለም የምናገለግለው። የሆነ ሰው ለምሳሌ አንዲት ልጅ መታ "ፓስተር ሜርሲ ለምን ሴተኛ አዳሪዎች ላይ አትሰሪም?" አለች። አንቺን ጠርቶሽ ይሆናል እግዚአብሔር ምናልባት፣ እኔ ግን ለዚህ ነገር አልተጠራሁም አልኩኝና ምናልባት የጥሪም ልዩነት ሊሆን ይችላል። ግን እኔ አንደኛ የምንዘራው ዘር መሬት ይፈልጋል አይደል? መሬቱ ደግሞ ለም መሬት መሆን አለበት። መሬቱ ደግሞ ክርስቶስ በልብ ውስጥ ገብቶ same ground ከሌለህ በስተቀር አንዳንድ principle ኦች ለእውቀት ጥሩ ሊሆኑ ይችላሉ። አብቅሎ ግን ፍሬ ለማፍራት መሬት ይፈልጋል። የዳነ ሰው የሚያመጣውን ውጤት፣ I'm sorry to say this፣ ያልዳነ ሰው አያመጣውም። ስለዚህ ምርጥ ዘርህን ወስደህ የምትዘራበትን ቦታ ማወቅ መቻል አለብህ ማለት ነው።
ማወቅ ያስፈልጋል።
አሁን አንዳንድ ሰዎች "Vision ያስፈልግሃል፣ you have to follow your vision።" እንዴ፣ vision ኑን ራሱ ለማግኘት እኮ ሰውየው creator ኡን ማወቅ አለበት። ምክንያቱም creator ህ ነው vision ኑን የሚሰጥ። Vision ኑን creator ህን ደግሞ በክርስቶስ ኢየሱስ ነው የምታውቀው።
የምታገኘው፣
በክርስቶስ ኢየሱስ ጌታ ኢየሱስን ተቀብለህ የግል አዳኝህ አድርገህ ያ መሬት ክፍት ሆኖ portal ኡ ካልተዘረጋ ማለት ነው። ከምድር ወደ ሰማይ የሚሄደውን መሰላል ያዕቆብ አየው ይላል። ናትናኤል ደግሞ መጥቶ አሁን ሰዎች በሰማይ ላይ ምንድን ነው በመሰላሉ ላይ ሲወጡና ሲወርዱ በሰው ልጅ ላይ ታያለህ አለ። Already portal ኡ ክፍት ነው። ስለዚህ የሰማይን ሚስጥር ለማወቅ ለእኛ ተሰጥቶናል። የ kingdom ሴት ልጆች ከሌላ ሴት ልጆች እንለያያለን። የንጉሱ ልጆች ራሱ ብለን መጀመሪያ ላይ ያንን ስም ስንሰይመው king's daughter ማለት ከእግዚአብሔር የተወለድን ሴት ልጆች ማለት ነው። ገባ? ያንን መስፈርት ማሟላት የግድ ያስፈልጋል ማለት ነው ለዘሩ። Secular world ላይ yes፣ ሴቶች አንዳንድ ጊዜ ከ culture ካለንበትም ነገር የተለያዩ ሃይማኖቶችንም ስትሄድ ሴትን እንደ እርኩስ የሚያይ ሃይማኖቶች በጣም ብዙ ነው ያሉት። ለቅድስናም፣ ለክህነትም፣ ለቅዳሴም፣ ለምንም like የማይበቁ ያልተፈቀደ part ኦች አሉ።
ያልተፈቀደባት።
የክርስቶስን ባህሪ ደግሞ ስታየው ከሴቶች ጋር ራሱን አገልግሎቱን አካሂዶ ታያለ። ስለዚህ ያንን ብርሃን ለቤተ ክርስቲያን ትሰጣለ ማለት ነው። Secular world ላይ በጣም የተሳካላቸው ሰዎች ይኖራሉ። ግን ሁሉን ነገር ካከረርነው በተለይ ይሄ feminism spirit አልፎም ተርፎ የሴት የበላይነቱ በጣም እየመጣ ሲመጣ ብዙዎችን ባል አልባ አድርጓል። ብዙዎችን የራሳቸውን ቤት እንዳይመሰርቱ አድርጓል። ስለዚህ አንዳንድ fact ኦች እውነቶች ላይሆኑ ስለሚችሉ እውነቶችን ማጉላቱ በጣም አስፈላጊ ይመስለኛል ማለት ነው። እና ያው እግዚአብሔር አይዘምንም። በጣም በ feminism spirit ሰው ሲጠቃ አንዳንድ ጥቅስንም ከመጽሐፍ ቅዱስ ቢሰርዘው ደስ ይለዋል።
የመምዘዝ ነገር።
ግን ችግር የሚሆነው ነገር ምንድን ነው? እግዚአብሔር ዘምኖ ጨርሶ ነው ቃሉን የሰጠን፣ ማለት ይህንንም ዘመን ያውቀዋል።
ትክክል።
ስለዚህ ያንን ሕግ ሲያወጣልን፣ ያንን መመሪያዎች ሲያወጣልን ቤት የሚሰራበትን function የሚያደርግበትን wisdom ያውቀዋል። ስለዚህ እሱ ቀላል ነገር አይደለም እና ሴቶቹን ደግሞ ዓለም ይሄንን ያህል ውሸት እየዋሸች ሴትነትን ለመግለጽ ስትሰጥ እኛ ደግሞ ወጥተን እውነቱን ካልተናገርን ቤቶች ይፈርሳሉ፣ አገልግሎቶች ይቆማሉ። ስለዚህ የምታስታጥቀው ደግሞ kingdom ውስጥ ያለውን ሴት ነው ብዬ አስባለሁ። ግን I don't know፣ ራእይ ሁሌ ስለሚያድግ
እያደገም ደግሞ በሌላ
ወደዛ ሊመጣ
እያደገ
አቅጣጫ
ይችላል።
አንድ ቀን ደግሞ በዛ አቅጣጫ ሊልከኝ ይችላል።
የመምጣት
እስካሁን ግን ሆን ብዬ አይደለም ያደረግኩት፣ የተላኩበት ይሄ ስለሆነ ነው።
በዛ ላይ እየተሰራ ያለው። ፓስተር ወደ አንተ ልምጣ። በተለይ በእግዚአብሔር ፍጹም ሙላት ቤተክርስቲያን ውስጥ 20 ዓመት አካባቢ አይደል? በጣም ረጅም ቆይታ ይመስለኛል።
Yeah.
ይህ 18
በጣም በዚህ ያህል ዓመት በጋራ
Yeah.
19።
እያገለገላችሁ የቆያችሁበት ማለት ነው። አሁን አሜሪካን ሀገር ራሱ የደመቀ አጥቢያ ቤተክርስቲያን ነው፣ በጣም ትልቅ እና ይሄንን ሁሉ አገልግሎት ተመልክቼ ነው ይሄንን ማነሳለህ።
Yeah.
ብዙ ጊዜ አንዳንድ ሰዎች ምን ይላሉ? ለምሳሌ አንዳንድ ቤተ እምነት አካባቢ ስትሄድ ዋና ተካዮች አሉ። ለምሳሌ እናንተ ሁለታችሁ የእግዚአብሔር ፍጹም ሙላት ላይ በዋናነት የተሾማችሁ ናችሁ ያላችሁት እና ከነሱ ስር ሌሎች ወንድሞች ናቸው በብዛት የሚኖሩት።
Yeah.
በረጅምም ዓመት ቆይታ ያረገም ቤተ እምነት ቢሆን ወንድሞች ይበዛሉ እና ወይ አንድ ሰው እናንተ አካባቢ ይህንን ነገር አላየሁትም። እና ለምሳሌ መጋቢዎች አሉ በተለያየ ጊዜ የሚሾሙ ኃላፊነት ወስደው እያንዳንዱን አጥቢያ የሚመሩ እና እንዴት ነው ይህንን አስተሳሰብ የተገኘው፣ እንዴትስ እዚህ ጋር ተደረሰ የሚለውን እንደው አንተ ብታነሳ ብዬ ነው።
እሺ፣ የቤተ ክርስቲያን ጥሪ ቅድም የጠቀስኩት ኤፌሶንም የሚለው መጋቢዎች ተደርገን እኛ ስንሾም ሌሎችን ለአገልግሎት ለማብቃት ነው ነው የሚለው። በቃ ጥሪ እኮ እሱ ነው። እንዲድን ከዳነ በኋላ ደቀ መዝሙር እየሆነ እየሄደ ከዛ በኋላ ለእግዚአብሔር አገልግሎት ለማብቃት ነው የሚለው። አንዳንዶችን ሐዋርያት፣ ነቢያት፣ አስተማሪዎች አይደለ ኤፌሶን ምዕራፍ 4 ቁጥር 11 ጀምሮ እነዚህ ቅዱሳንን ለአገልግሎት ለማብቃት ነው። እኔ ጥሪዬ ጎዳና ተዳዳሪ ላይ ያለ አንድ በቤተሰብ ያላደገ በራሱ ግፊት ውጭ ያልወጣ ልጅም ቢሆን እሱ ከመጣ ነገ leader ነው ብዬ ነው የማምነው። This is my calling። የቸርቿ ጥሪ ነው፣ የእግዚአብሔርም ሀሳብ ነው። ያው የ church ጥሪ ሲሆን እኮ ከ Bible ከቃሉ ከእግዚአብሔር መንፈስ ማረጋገጫ ነው አይደል? ስለዚህ እኛ ቤት አገልግሎታችን ላይ አንድ ሰው ሲመጣ ከጎዳና ተዳዳሪ የሚምጣ ራሱም አውቆ የወጣ ኑሮ የሚያወጣው ልጅ ቢሆን ነገ መሪ ነው ብለን ነው የምናየው። እንዲያውም እንዲህ ነው የምናየው፣ እኛ የምናሳድገው ቤተ መንግስት ውስጥ እንደሚያድግ ልጅ ነው። አሁን ቤተ መንግስት ውስጥ ብታድግ እንግሊዝ ሀገር የንግስቲቷ ዘር ብትሆን ለምንድን ነው የምታድገው? ለመሪነት እኮ ነው የምታድገው። ግን ሰፈር ላይ ዝም ብለህ ስታድግ በቃ አሪፍ የሰፈር ልጅ ለመሆን ነው የምታድገው። እኔ ማስበው church ን ሳስባት የሚመጣ አንድ ቁሽሽ ብሎ ህይወቱ አጥቶ ከመታነቅ አውርደህ እንኳን የምታመጣው ሰው መርዝ ጠጥቶ ሊሞት ያለ ሰው የነገ መሪ ነው ብለን ነው የምናስበው። በቃ ይህንን ነው የማየው፣ ሁል ጊዜ የማየው ከዛ ሰውዬ ውስጥ ካልተጠረበ ድንጋይ ውስጥ የሆነ ቅርጽ እንደሚያይ አንድ አናጢ፣ አንድ ባለሙያ እኔ እሱን ነው ያለው። በቃ ይሄ ነው። ስለዚህ ነገ አንተ ከኔ ጋር join ብታደርግ እማዬ leader ሆነ ነው። አንተን leader ማድረግ የዚህ ቤት ጥሪ። ከዚህ ውጭ ሌላ ነገር የለንም። እኛ ብቻ የተሳካልን ብንሆን ራእዩ በአንተ ልክ መሰፋት የለበትም። ሱሪ ብቻ ነው በአንተ ልክ መሆን ያለበት። ከጠበበም ከሰፋም ሰፊ ቤት እየወሰድክ እያስጠበብከው እንጂ ራእይ ከአንተ በላይ ነው መሆን። አንተ እድሜክ የተወሰነ ነው፣ ነገ ትሄዳለህ። ጌታ እስካልመጣ ድረስ church እንድትቀጥል perfect የሚሆኑ ሰዎች አይደሉም። መጽሐፍ ቅዱስ ሲናገር ተነሳና ተመላለስ አሉት ጴጥሮስና ዮሐንስ ቤተ መቅደስ የሚለምነው እየዘለለ ገባ ይላል። ቤተ መቅደስ እየተዘለለ ይገባል እንዴ? እንዲያውም እግርን ጠብቅ ነው የሚለው ወደ ቤተ መቅደስ።
ትክክል።
እሱ ግን የመጀመሪያው ስለሆነ እየዘለለ ገባ። አትገባም አልተባለም። አንዳንዴ እየዘለሉ ይግቡ፣ እንፍቀድላቸው። መድረክ ላይ ይዝለሉበት። የተወሰነ ስህተት ይስሩ፣ እያረምካቸው እያረምካቸው እያረምካቸው። የትኛው ነው አንተ አሁን art ላይ በጣም ሰርተሃል፣ Perfect የመጀመሪያ ቀን የሰራ የለም።
የለም።
ዛሬ የምናውቃቸው ኮከቦቹ ተሳስተው ነው።
በጣም።
ስለዚህ church ላይ ከደህንነት ትምህርት ጀምሮ፣ ከአብሮ ሰራተኛ ጀምሮ፣ ከአገልግሎት ጀምሮ፣ ከ church ላይ ከሚመጡበት department መሪ ጀምሮ፣ እንዲያውም በ church ኣችን አንድ department፣ አንድ የአገልግሎት ክፍል አንድ ሰው እንዲመራ አይፈቀድም። አንድ መሪ ይኖረናል፣ ከስሩ ግን ስድስት ይኖረዋል። እዛ ሁሉም መሪ ይደረጋል። ምክንያቱም የኛው ሰው በአንድ በሌላ ነገር ወደ ላይ የሚውጣ ወደ ጎንም ከ church ይውጣ ይቀጥላል።
ይቀጥላል ማለት ነው።
ሁሌ መሪ church ማብቃት አለባት። ይሄ ካልሆነ ምን ይሆናል መሰለህ? ከዛው የሚቀጥለው ሰውዬ ደግሞ church። ስለዚህ እኛ መሾም፣ ሰዎችን መሸለም፣ ማሳደግ የሚጠራ እግዚአብሔር ነው፣ የሚለይ እግዚአብሔር ቤተክርስቲያን።
ትክክል።
Church ናት።
ለዚህ ነው ለጠራኋቸው ስራ ለዩልኝ። አሁን ጠርቶ ጠርቶ እኮ ተቀምጧል። ወንድሞች እኮ የሚባሉት ሁሉ ጥሪ ያላቸው፣ ግን church ምን የላትም?
ትክክል።
ለጠራቸው አትለይም። ስለዚህ እየለየን ታዲያ ለይተናቸው ቢያበላሹስ? ያበላሸዋል። እስቲ አስብ፣ ኢትዮጵያ መንግስት ያመረተው ወታደር በሙሉ ለኢትዮጵያ real ሰርቷል። አሜሪካ መንግስት ከጄኔራል ጀምሮ እስከ ትንሽ ወታደር ድረስ ለራሽያ የሚሰልል ሁሉ ይኖራል። ለራሽያ ይሰልላል። ግን ለራሽያ እሱ ስለሰለለ ሌላ ወታደር ማምጣት ይቀራል? አይቀርም። Cause ኡ በ effect ኡ መመታት የለበትም። Cause ኡ በ effect ኡ መመታት፣ ሰው ስለሚሞት መውለድ አይቆምም። ሞት ይኖራል። በአደጋ ይሞታል፣ በበሽታ ይሞታል። ግን መውለድ አሁንም አይቀርም። ስለዚህ ነው ጋንዲ ሆስፒታልም ዮሴፍ የቀብር ቦታ እኩል ርቀት ላይ እንደዚህ ያለ፣ እዚህ ጋር ትወልዳለህ፣ እዚህ ጋር ትቀብራለህ፣ እዚህ ጋር በቃ ሁሉ ጊዜ መወለድ አለበት። በቃ ሁሌ ሁሌ church leader ኦችን ማውጣት አለባት።
ቀጣይ ነገር ነው።
አመፀብኝ፣ አበላሸብኝ፣ እንደዚህ ያደረገብኝ። እንዴ ወታደር ስንቱ ነው የሚያባክነው? ሰው ይገላል እኮ፣ ባስታጠቀው እኮ ዘር ይጨፈጭፋል። ስንት ጄኔራል ነው ለሌላ ሀገር የሰለለ ራሱን ለጉል ነገር። ግን አሁንም ጦር ላይ አለ አይደል? እዚህ ሀገር አሁንም ውርሶ አለ።
ትክክል። አለ።
እዚህ ግን ጄኔራል ከሌላ ሰው ጋር ሊወሳወስ ይችላል። እሱ ጉዳያችን አይደለም። እሱን ትሸኘውና ይህም ሌላ ትመለምላለህ።
ይቀጥላል።
ከዛ እንዲያውም ከዛ ሰውዬ ስህተት ስልጠና ሁሉ ትሰጣለህ።
የተበላሸ
በሱ ስህተት እንትኑ መስሪያ ቤቱ አሪፍ ከሆነ ያያል። ከዚህ ስህተት ለምን በሰነፍ እርሻ አለፍኩኝ ተግሳጽንም ተቀበልኩ። ስለዚህ church ሴቶችንም ወንዶችንም እያበቃችን ማትሾም ከሆነ፣ አሁን ፓስተር ሜርሲን አብቅተን ለትውልዱ release በማድረጋችን ስንት ሰው ጠቀመች።
በጣም።
እኔ በመኖሬ ስንት ሰው ጠቀምኩ።
በጣም።
አንተ በመኖር ስንት ሰው ጠቀምኩ። ስለዚህ የወንድሞች ብዛትን እየሰሩ እንዲያገለግሉ እኛ church 26 ፓስተሮችን በአንድ ቀን ሾመናል። ስንሾም ግን አንዳንዶቹ ኢንጂነር ናቸው፣ አንዳንዶቹ የባንክ ሰራተኛ ናቸው፣ አንዳንዶቻችሁ የተለያዩ ሙያ መካኒኮች ናቸው። እየሰሩ ከዛ እነሱ ገለበ እየሰሩ አገልግሎት no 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 እያገለገልን እንሰራለን አሉት። ስለዚህ church ፋርማሲ ወደ ፋርማሲ ይምጣ፣ ግን በሳምንት 2 ቀን መሪ ሆኖ ያገልግል። እኛ ነገ እንሄዳለን። ዛሬ እኮ ብዙ የእግዚአብሔር ሰዎች ሄዱ እኮ፣ እነ ቄስ በሊና የሉም፣ እነ እንትና የሉም፣ እነ እንትና ዛሬ ራሱ ትልቅ የእግዚአብሔር ሰው ሄዷል።
ትክክል። ትክክል። ዛሬ ሸኝተናል።
ታዲያስ ስንት ሰው ነው እየሸኘን?
Yes፣ እውነት ነው።
ስለዚህ ማን ነው በእነሱ እንትን የሚመጣ?
የሚተካካ።
ያለዛ እሱን የምንተካ ካልሆነ እኔ አደራ የምለው የቤተ ክርስቲያን መሪዎች በምንም ይሁን ምንም በ effect cause ን አንመታም። እግዚአብሔር ፍቅር ነው። እኔ ባለጌ ስለሆንኩኝ የእግዚአብሔር ፍቅር አይቆምም። እግዚአብሔር ልቡ ራሱ ፍቅር ነው። ስለዚህ የእኛ መበላሸት እሱን አታማኝ እንዳይሆን አያደርገውም። ስለዚህ አብዬ የእግዚአብሔር ፍጹም ሙላት ቤተክርስቲያን ማፍራት ማፍራት አሁንም ማፍራት ጥሪዋል።
አሜን።
አሜን።
ብዙ ተባዙ ምድርንም ሙላት፣ በፍሬያችን መሙላት አለ።
ሙሏት። Yes.
ስለዚህ መፍራት የለብንም። ከኔ እኩል ቢሆኑ ቢበልጡኝ እኔ አምራች ነኝ። Praise God።
አሜን።
የኮካኮላ አምራች ታውቀዋለህ እንዴ? አታውቀውም። ምርቱን ግን ታውቀዋለህ።
ታውቀዋለህ። Yes.
ስለዚህ ምርትን ለምን አታበዛም? ግዴታ እኔ መታወቅ የለብኝም። እኔ አንደኛ መሆን የእኔ ፖስተር ሁሉ ቦታ መለጠፍ የለበትም። አምራች አይታወቅም። እንደው praise God።
አሜን።
ምርት ነው ቤት ውስጥ የሚገባው።
ምርት ግን መታወቅ አለበት።
What quality.
ምንም ችግር የለውም። ስለዚህ ይህንን እያደረግን ቢገዳደሩ እኔ insecurity አለ፣ ይበልጠኝ ይሆን ምናምን ይሆን፣ እኔ እልል እያልኩ ነው ልጆቼን የምሰማቸው። እነሱ ሲሰብኩ እንዲያውም 20 ደቂቃ እሰጣቸዋለሁ፣ 30 30 ደቂቃ እሰጣቸዋለሁ። እነሱ ይሰብካሉ፣ እኔ ወንበር እንደ ፀጉር ቤት ወንበር እንዲህ እየተሽከረከርኩ እሰማቸዋለሁ። ይሄ ነው ልባችን ሊሆን የሚገባው።
አሜን።
ክርስቶስም እኮ ሁለት ሁለት አድርጎ እያለ እኮ ሁለት ሁለት አድርጎ ዘይት ይዞ ቀቡና ጸልዩ አላቸው። እየሄዱ አጋንንት በስምህ ተገዙልን አሉ። አይግረማችሁ ብሎ ሌላ teaching ሰጣቸው። ስለዚህ እንዲያውም እከብራለሁ እንጂ አልዋረድም።
አሜን።
ስለዚህ ይሄ ነው ልባችን።
እኔንም ራሱ ትንሽ አሙቀኸኛል።
ታዲያስ praise God.
Thank you። እስቲ ሌላ ነገር ላንሳ። በተለይ ሰሞኑ አንዳንድ ወዳጆቼ ጋር ስለ እናንተ እንዲህ ሳነሳ፣ እንግዶቼ ናቸው፣ በዓል አብሬ ነው የማሳልፈው ስል በጣም ሁለት ነገር ነገሩኝ ወዳጆቼ እና እሱ ላይ ምናልባት ሜርሻ አንቺ ብታነሺ ደስ ይለኛል። ብዙ ጊዜ ለምሳሌ ከተማ ውስጥ ተናጋሪ ሰዎች አሉ። ሌሎች አገልግሎቶች፣ ሌሎች ትምህርቶች፣ ሌሎች ነገሮች ላይ ይሄ እንዲህ ባይሆን እንዲህ ቢሆን ብለው ሀሳብ ሰጪዎች አሉ። በሌላ በኩል ደግሞ ሀሳብ የሚሰጥባቸው ብዙ ሰዎች አሉ። ማለት በቃ የነሱ ቤተክርስቲያን የነሱ የነሱ የሚባል እና ከዚህ ነፃ የሆኑ ሁለት መጋቢዎች ናቸው ብሎ ምሳሌ እናንተ ሰጠኝ። ስለ ሌላም ሲሉ አይገኝም፣ ሌሎችም ስለ እነሱ ሲሉ አይገኝም። እነሱ ስራ ላይ ናቸው ትኩረት አድርገው በቃ የሆነ ላይ እና ለዛ ነው የሆነ ቦታ የደረሱት ይላሉና እዚህ ላይ ሜርሲሻ ምን ትላለች? እስቲ ሀሳብ ስጪ።
አንዳንድ ሰው ሰውን ሲገስጽ ሰውየውን አላናገረውም፣ ሰውየውም ላይ የመገሰጽ ስልጣን የለውም። መጀመሪያ ሰውየው ማወቅ አለብህ አይደል? ስራህን አውቃለሁ ማለት አለ፣ ትጋትህን ማወቅ አለ። ግን የምነቅፍብህ ነገር አለኝ እና እሱ access ሊሰጥህ ይገባል አይደል? እንጂ ያገኘሁትን ሰው በመውቀጥ እኔ አስተካካይ ነኝ ብሎ እኔ ትክክል ነኝ ብሎ ማሰብ ራሱን የቻለ pride ነው። ግን ደግሞ ሰውየው ወዳጅህ ከሆነ ኦንላይን አትገስጸውም፣ ጓዳ ትገስጸዋለህ። Real motive ማቅናት ከሆነ፣ ማጋለጥ ካልሆነ ማለት ነው። እሱም ማድረግ ይቻላል። እግዚአብሔር እሱን access ለሰጠን ሰዎች አናግረን እናውቃለን። ደውለንላቸው ለጋራም ሆነን ፓስተር ብርሃንም ብቻውን አያገባንም በማይል መንፈስ ማለት ነው። ይሄ ነገር ልክ አይደለም፣ kingdom ኡን አይጠቅምም፣ ይሄ አካሄድ ትክክል አይደለም ብለን ነግረናቸው personally ለራሳቸው እንነግራቸዋለን። ግን በአቋም ደረጃ አድርገን መድረክ ላይ የራሴን አቋም ከማን ጭብጨባ ለማግኘት እሱ ይደረጋል የሚለው ነገር ያሳስበኛል። ሁለተኛው ነገር ደግሞ እውነት ለመናገር መስበኩ stage ኡ ቅዱስ መሆን አለበት። የሀሜትም ቦታ መሆን የለበትም። የሰውም ገበና ለመግለጥ የምንጠቀምበት መሆን የለበትም። ነገር ግን ኃጢአትን ደም እስከ ማፍሰስ ድረስ አልተቃወማችሁም ይላል እግዚአብሔር ቃል። በሱ ደግሞ እንዳንወድቅ እውነትን በማስተማር ክፉን ከመልካም የሚለይ ትውልድ በማፍራት ያንን ኃላፊነት ግዴታ ወንድሜን ገድየው ማስተማሪያ ማድረግ ያለብኝም ብዬ አስባለሁ። እና ግን ያ አይሆንም በኢየሱስ ስም እንጂ የምናውቀው ከሌ እንዲሆነ ቢባል እጃችንን ሰብስበን አንቀመጥም። አንደኛ ከውድቀቱ ለማንሳት፣ ሁለተኛ አብረነውም ለመቆም። በቃ አንድ ጊዜ አንድ ሰው ሳተ ማለት ምህረት አያገኝም ማለት ስላይደለም ማለት ነው።
ማለት አይደለም።
እና በዚህ ልብ ማድረግ ነው። ሌላው አንዳንዶቹ ደግሞ በጣም በድፍረት የሚናገሩበት ትልቁ ምክንያት አንደኛ በውሸት ተከሰው ላያውቁ ይችላሉ። አንዳንድ ነገር ውሸት ሊሆን ይችላል ብለህ የምታስበው ያ ሰይፍ አንተ ካልፎ ካወቀ በውሸት ተፈትነው ላያውቁ ይችላሉ። ያ ሰውዬ እንደዛ react እንዲያደርግ ያደረገው ስራ ላይ ነው አይደለም። ለተቀማጭ ምንም እነዚህ ነገሮች አይገቡም። ስራው ላይ ግን ከሆንክ አንዳንድ ነገሮችን በደንብ ትረዳለህ።
ሲሳሳት አዎ ትረዳዋለህ።
Even ሰውየው ሲሳሳት ታዝንለታለህ እና ከ field ውጭ የሆነ ሰው ሲናገር በቃ ተወው ትላለህ። ምክንያቱም አያውቀውም፣ pain ኡን አያውቀውም፣ challenge ኡን አያውቀውም፣ ፈተናውን አያውቀውም።
ትክክል።
እና በዚህ ነገር ነው እንግዲህ።
ተጨማሪ ነገር እኛ ሌሎችን እንዳንነካ ያደረገን core value አለን church ኣችን ላይ እሴት አለን። 12 እሴቶች አላት church ኣችን። እኛ አማኞችና ታማኞች ነን እንላለን። እኛ ለወንጌል የመጀመሪያ ስራችን ወንጌል መስበክ ነው እንላለን። Core value ደግሞ ምን ማለት ነው? እሴት ማለት ነገሮች ቢመቹም ባይመቹም የምታደርገው ነገር ማለት እሴት ማለት ያ ነገር ለምሳሌ ሚስቴን ወዳለው አፈቅራለው ምናምን ብያለሁ ቅድም።
የምትጠብቀው ነገር ያ
ሜርሲ ግን ያንን ምላሽ ባትሰጠኝም እሴቴ ከሆነ ማፍቀር በሜርሲ ማንነት አይወሰንም።
ይቀጥላል ማለት ነው።
አባቴን ወዳለሁ አከብራለሁ ካልኩኝ አባቴ ትቦ ውስጥ ይግባ ይስደበኝ ይናገር፣ ሁሌ አክባሪ ሆኜ ነው የምቀጥለው። እሴቴ ነው፣ value ነው ለኔ። ስለዚህ የእኛ ቤት value ዋናውና ትልቁ የእግዚአብሔር ሰዎች በእኛ ቤት የተከበሩ ናቸው የሚል እሴት አለን አይደል? አብሮ ሰራተኛ ስትሆን ነው የምትማረው። እሱ ልክ church ኡን join ስታደርግ ደህንነት ትምህርት ተምረህ ለምን ትልቁ ቤኔን እኛ church አይመጣም?
ትክክል።
አብሮ ሰራተኛ ትምህርት ይማራል። እሱ ውስጥ ምንድነው በቃ አይቻልም። ስለዚህ አንተ እኛ church ላይ ሆነ የሌላ ሰውን ስም ጠርተህ ያንን ሰው ስትናገር mic ትቀማለህ፣ mic ትቀማለህ።
ትምህርቶችን እናስተምራለን። ስህተት ነው እንላለን፣ ይሄ ትክክል አይደለም እንላለን። ግን ማማት አይቻልም። ለምን? መድረኩ መሰዊያ ነው።
አሜን።
መሰዊያ ደግሞ ውሻ ሊታረድበት አይገባም። መሰዊያ እርኩስ መታረድ የለበትም። መሰዊያ ወንድሞቻችንን የምናርድበት አይደለም። ስለዚህ እኛ church ተጋብዘን ሌላ ሰውን ስታርድ መሰዊያው ረከሰ እንላለን። ያ ቦታ ቅዱስ ነው፣ መሰዊያ ነው። ስለዚህ ልጆቻችን ሲያድጉ የምንነግራቸው ፊት ለፊት የኖረው ነው የማወራው። ሌላ ሰውን መተቸት ሰውየውን ግን እኔና ሜርሲ በአሁኑ ሰዓት እድሜያችንም ሄደ ትንሽ መሰለኝ 20 ምናምን ዓመት አገለገልን መሰለኝ። ሜርሲ ገና 21 ዓመት ነኝ ትላለች፣ teenager ነኝ እያለች ነው።
ያስታውቃል የሁለታችሁ።
Praise God teenager ነች።
አሜን።
ነገር ግን የሚገርም አብይ በእኛ ስር ያሉ መንፈሳዊ ልጆች አሉ የምንደውልላቸው። ለምሳሌ አብይ አንተ በአንድ ነገር ብትስት የመጀመሪያ ደዋይ እኔ እንደሆንኩ ታውቃለህ።
ትክክል
ምክንያቱም አንደኛ የሰፈሬ ልጅ ነህ።
ትክክል። በቀደምም ማለት በእሺ ልለፈው እሱ።
እሱን ተወው። በቀደም አንድ መድረክ ላይ ተገናኝተን አንቱ ብሎ ጠራኝ እና አንቱ ሲለኝ ሜርሲ እድሜ እንነጋገረው ያልኩኝ የሰፈሩን page ኡን ልገልጽ ማለት ነው። እና አንተ ወደክ አንተ ተሳሳትክ በሆነ ነገር ብባል እኔ አንተ ለምንድን ነው በምመልስ አንተ ጋር ቀጥታ ደውላለሁ።
Yeah.
ስልኬን ቢብለኝ በሰው ደውልባል።
Yeah.
ዛሬ ብዙ ፓስተሮች እግዚአብሔር ረድቶን አማካሪ አድርጎናል።
Wow.
Yeah.
ብዙ ሰዎች በእኛ depend ያደርጋሉ። ደስ አይልም?
በጣም በጣም።
ደውለው ይጠይቁናል። ስለዚህ ማንም ምድራችን ላይ ይሰናል። ስለዚህ እሴታችን ምንድነው? ቢነሱብንም አንነሳ። ስለዚህ አንድ ትልቅ እግዚአብሔር ሰው እኛ ቤት ላይ ተነስቶ እንዲህ ናቸው እንዲህ ናቸው ቢል እሳቸው ላይ እንደዚህ ድፍረት ይዘን እንደዚህ ነው አባቴ ቢገርፈኝ አሁን እንኳን እጁን አልይዘውም። ዝም ብለህ ነው የምትመታው።
Yeah. Wow.
ሲጨርስ ጨረሰ፣ እሱ ነው የሚደክመው።
Yes.
አገኘኝ እንጂ ቢነሱብንም አንነሳባቸውም።
Yeah.
ይሄ የቤቱ ህግ ነው። የቤቱ ይሄ ከኛ ባህሪ ከእግዚአብሔርም ቃል የተነሳ።
የቤት wow
ለዚህ ነው ምዕራፍ 5 ቁጥር 17 ላይ አንደኛ ጢሞቴዎስ ላይ በመስበክና በማስተማር በማስተዳደር የሚያገለግሏቸው እጥፍ ክብር ይገባቸው። የምትዘራው ዘር ጥሩ መሆን አለበት።
yeah.
አንተ ካንተ የበላይህን እኩያህን የበታችህን ሶስት ግንኙነት ነው አለ ሰው ያለው። ወይ የበላይ ነው አንድ ሰው ለአንተ ማለት ነው፣ ወይ እኩያህ ነው ወይስ ከሶስቱ ውጭ እኮ የለም። እግዚአብሔርን ስታስብ፣ በእድሜ ታላቅን ስታስብ፣ በጸጋ ቀድሞ ያገለገሉ ታላላቆች ናቸው። ደግሞ እኩያህ አለ አብረህ የምታወራው፣ ከዛ በታች ደግሞ አለ influence የምታደርገው እና ሶስቱንም አክብር። የእግዚአብሔር ጸጋ በሶስቱም ላይ ስላለ እኩያህም ጸጋ አለበት፣ አታቃልለው። የበታችንም ትመግበዋለህ፣ ታነሰዋለህ፣ ሲሳሳት ከፍተ። ስለዚህ እንደዛ ካደረግን ክፉ ዘርም አትዘራም። ሰው የዘራውን ያንኑ ደግሞ ምን ይላል?
Yeah.
ያጭዳል።
Yeah.
የሆነ ሰውን ልክ ሲሳሳት የምትመታው ከሆነ አንተም ነገ አንድ ነገር መሳሳት ሰውና መንፈሳዊ ዓለምና ደግሞ የፖለቲካ ዓለም አዳላጭ አዳላጭ ነው።
ትክክል።
ተጠንቅቀህ ካልሄድክ ትወድቃለህ። ከወደቅክ ጭቃ ይነካሃል። ምክንያቱም ጭቃ የነካቸውን ሁሉ አንተ ግን ሰውየውን ጠርተህ ግንኙነት ፈጥረህ በእንትን አድርገህ ስታርመው አንድ ቀን ምክንያቱም እስቲ መንፈሳዊ ዓለም ላይ ሆኖ ያልወደቀ ሰው ማነው? አዳላጭ ከመሆኑ በላይ የተነሳ እነ ጴጥሮስ ሁሉ ብዙዎች ናቸው።
Yeah.
ግን ተመልሰው የሚያነሳ እግዚአብሔር ስላለ ስንሰምጥ የሚያወጣን ስላለ ማለት ነው። ስለዚህ ተጠንቅቀን በዚህ መንገድ ከሄድን ጥሩ ዘርም ይሆናል እንጂ እኔ በዘመን ያየሁት ጂም ቤከር በወደቀ ጊዜ ከሱ ቀደሙ የወደቁ ሰዎች እንዴት እሱ ይሳሳታል ብለው መድረክ ላይ በሱ ላይ አመት አልሞላቸው። ግን በግላቸው ደግሞ የጠሩ ደግሞ ሰዎች አሉ። አንዴ ቢሊ ግራሃም ጂም ቤከር ተፈቶ ከእስር ቤት ሲመጣ ሄደው ከእስር ቤት ተቀበሉትና ከጎን አስቀመጡት። Church አምጥተው ሰው ሁሉ ፈረደባቸው። እንዴት እንደዚህ እንደዚህ ያደረገ ሰው ከጎን ያስቀምጥ? እኔም እሱም ወታደሮች ነን፣ ጄኔራሎች ነን። ጦር ሜዳ ላይ ደግሞ ጠላት መታው ወደቀ። ስለዚህ የወደቀ ወታደር ሌላ ወታደር ምንድን ነው የሚያደርገው አሉ።
Yeah. ተሸክሞት
ተሸክሞ ቁስሉን አጠግጎለት፣ ክብር ለእግዚአብሔር፣ አጥቦለት፣ እግሩም ከተቆረጠ የሆነ ነገር አድርጎለት።
Wow. Wow. አሜን።
ምክንያቱም he's a general።
Yes.
በዚህ ጦርነት ውስጥ ራሳችንም ተሳስተን ለጠላት ጥይት እንጋለጣለን። አንዳንዴ ደግሞ ጠላት በጣም systematic ስለሆነ አንተ ድረስ የሚገባ የሚተኩሰው ነገር አለ። ስለዚህ ተጋልጠንም በራሳችን ድፍረት ሰውም ደግሞ ጠላትም በርትቶብን system ቀይሮብን የተመታን ካለ አንዳችን አንዳችን ቁስል እየጠረግን ወታደር የቆሰለ ወንድሙን ጥሎት አይሄድም። የቆሰለ ወንድማችንን አክመነው እንዳይወድቅ ደግሞ ደግፈነው እነዚህ ተደጋግፈን ከሄድን ጥሩ ነው። የተሳሳቱ ደግሞ በቤተክርስቲያናቸው በትህትና በፍቅር በእውነተኛ ወንድምና ከደገፍናቸው ትልቅ ስራ መስራት እንችላለን።
መስራት እንችላለን።
ደግሞም አንዳንድ ጊዜ against ሆነ ስትናገር ያ ሰውዬ ባለቤቱ እግዚአብሔር ነው።
Wow፣ ይሄ በጣም powerful ነው።
እውነት ለመናገር አለቃው ይቅጣው። እኔ እንደሱ እኩል ከባለቤቱ ጋር ተቀጣሪ ነኝ። ስለዚህ ባለቤቱ ምን እንዳደረገ ያውቃል። መምከር እድል ካለ መምከር ነው። መምከር እምቢ ካለ እኔ ቀጪው አይደለሁም፣ ባለቤቱ አለ፣ ጌታ ራሱ ፍርድ ነው። ይሄ ደግሞ የ church authority ነው፣ የግለሰብ አይደል።
አጥቢያ ቸርቿ አጥቢያ ቸርቿ።
አጥቢያው ቸርቿ የሚገባትን ሌላው ግን ደግሞ እንዲሁ personal ስታየው ስለወደቀ ሰው ወይም ደግሞ ስለሚያጠፋ ሰው፣ ስለተሳሳተ ሰው ለሱ ስትነግረው መንፈስ ቅዱስ ምንም አይልህም፣ ለምን እንዲህ ታደርጋለህ ስትለው። ግን መድረክ ላይ ቆመ ስትናገር አንዳው በንግግር እንኳን ስንስት ውስጣችን ልባችን የሚስብ የ Holy Spirit ራሱ quench እንዳደረገ እናውቃለን።
የሆነ የሚስብ ነገር
እና ሰው እያጨበጨበልን ቅዱሱን የእግዚአብሔርን መንፈስ ማሳዘን ደግሞ ትክክል አይደለም፣
ተገቢ አይደለም። Best የሆነ quality ዎችን ነው ያነሳ ነውና በጣም thank you።
አሜን።
በጣም በተለይ አንድ ሰውየው ወደ ቀኝ ወደዚህም ወደዛም ሊሄድ ይችላል ብለህ ያነሳልኝ ተመችቶኛል።
ይችላል።
በነገራችን ላይ ሰሞኑንም ያው ስንገናኝ ነበር በተለይ ፓስተር ካንተ ጋርም እና ያየሁት አንድ ጥሩ quality ሰዎችን በደንብ ይሄ real እንደ መጋቢ እንትና ደህና ነው እንትና ጤንነቱ ምናምን ባሻገር አልፎ የመጠየቁን ነገር አይቻለው። እሱም ብቻ ሳይሆን even እኔን ራሱ እንትናን እናገኘው እንደዚህ እንደዚህ እናርግ እንዴ የሚል አይነት ነገሮች እና ይሄ ከእናንተ core value ዎች መካከል እኔም ራሴ ስላየሁት በጣም አሁን ስታነሱት በጣም ደስ አለኝና ምናልባት እስቲ አንድ ጥያቄ ላንሳ። በተለይ እናንተ የእግዚአብሔር ፍጹም ሙላት ቤተክርስቲያን የተተከለችበት አካባቢ ጀምሮ ብዙ ቤተ እምነቶች የተጀመሩበት ብዙ ሰዎች የተነሱበት ከእናንተም ጋር እና ይሄ የእኛ batch የምንለው አይነት ንግግር አለ አይደለ? ከኛ ጋር እንትና እናንተ አካባቢ የተነሱ እንቅስቃሴዎች ነበሩ። ከቅርብ ጊዜ ወዲህ ደግሞ የተነሱ እንቅስቃሴዎች አሉ እና እኔ ባነሳ ደስ የሚለኝ ምንድነው የእናንተ batch ብለን የምናነሳቸው የነበሩ አገልጋዮች ጋር የነበረ quality ምንድን ነው? ምክንያቱም በብዙ እንደሌላው በወጀብ ውስጥ አልፎ የመሄድ ነገር ይኖራል። ግን ረጅም ቆይታችሁ ብዙዎቻችሁ ከእናንተ ጋር አገልግሎት የጀመሩ ከእናንተ ጋር የነበሩ ከእናንተ ጋር ብዙ ቦታ ላይ የነበሩ ትልልቅ ቤተ እምነት ሆነዋል። በየገጠሩ በየከተማው አጥቢያ ተካዮች ሆነዋል። አገልግሎት ላይ ይታያሉ እና ያን ዘመን ላይ እንቅስቃሴ ውስጥ የተነሱ ሰዎች quality ያቸው ምን ነበር? እሱን ማንሳት ይቻላል?
አንደኛ እግዚአብሔር ቃል ላይ በጣም focus የሚያደርግ ትውልድ ነበረ። Word of God የእግዚአብሔር ቃል የመጨረሻውን saying የነበረው በቃ final saying ኡ የእግዚአብሔር ቃል የነበረበት ትውልድ ነበረ። ሁለተኛ ወንጌል ላይ ጌታን መውደድም ላይ በልሳን መጸለይም ላይ ጸሎት ማብዛትም ላይ ነበረበት። እነዚህ ትልልቅ quality ዎች ናቸው ብዬ አስባለሁ። በተለይ ግን የማንበብ revival ኦች ደግሞ የመጡበት ጊዜዎች ነበሩ። ከ Bible ም ውጪ የእግዚአብሔር መንፈስ ያለባቸውን ለምክር፣ ለተግሳጽ፣ ልብን ለማቅናት የሚጠቅሙ መጽሐፎችንም የተለያዩ መጽሐፎችን የማንበብ እድል ነበረ። እነዚህ quality ዎች ናቸው ብዬ አስባለሁ።
እኔ ደግሞ quality ብዬ የማስበው አንድ የእግዚአብሔር ሰው ሲናገሩ በጣም እንደዚህ ነገሮች በፈሉ ጊዜ የመጡና ነገሮችን የሚያበላሹ ሰዎች ሲበዙ ጠሯቸውና ምን አሏቸው? እኛ እኮ ስንመሰረት አሏቸው በ geography sedimentary rock ምናምን rock ምናምን rock የሚባሉ የምናስታውሳቸው የአለት እንትኖች አሉ፣ መነባበሮች። አንዱ አለት በአንዱ ላይ፣ አንዱ አለት መጨረሻ የምታየው አፈር ብናኝ ነው። አፈር ዝናብ የሚጠርገው ነው። Even ንፋስ ይጠርገዋል። Even በጥሩ መጥረጊያም ከጠረከው ግን አለት ስትሄድ ግን አለቱ አይሄድም።
ሊሄድ ይችላል፣ አይነቃነቅም።
ከዛ ሰዎች ሲያበላሹ ሲያዩዋቸው እኛ እኮ የጀመርነው ከዳግም መወለድ፣ ከዛው የመንፈስ ቅዱስ እንቅስቃሴ፣ ከዛው ወይ ባፕቲስት ወይ ቃለ ሕይወት ወይ ደግሞ ሉትራን ወይንም somewhere else ያለውን even ከኦርቶዶክስ ቤተክርስቲያን ጀምሮ ፈሪሃ እግዚአብሔር ላይ sedimentary rock ኣችን እሱ ነው። ከስር ነው ሰው የተነሳው። አንዳንዱ ግን ላይ ነው ያለው። እላይ ያለው ንፋስም ይወስደዋል፣ ምንም ይወስደዋል። ስለዚህ ከስር ስለዚህ ምንድነው quality ው ካልክ የእግዚአብሔር ቃልን በቃሉ ነው የሚያውቀው። ጥቅስ የሚጠቅሰው Bible የሚጠቅሰው Bible ኡን ከፍቶ አይደለም፣ ራሱ ልብ
ያ ውድድሩ እንደሱ ነበረ።
ውድድር ራሱ ደስ ይላል።
ውስጥ ነው ያለው። ስለዚህ ይህንን የእግዚአብሔር ቃል በልብ አስቀምጠው ነው የሚለው መጽሐፍ ቅዱስ፣ ታደርግና ትጠብቀው ዘንድ በቀንና በሌሊት። ይሄ life ኣችን ነው። እነ መድገም ያህል የእግዚአብሔር ቃል በቃል የሚለው። ሁለተኛ የጾምና ጸሎት ህይወት። አሁን መጾም የሌላ ይመስላል፣ እኛ ግን ምናችን ነው?
Life
Sedimentary rock ኣችን ነው።
አሁን እኛ 60ኛ ቀን ጾም ነን። አሁን በአንተ show ነው break እያደረግን ያለ ነው እንጂ 60 ቀን ጾም ላይ ነን። ጾም አልቀረም። አሁን እግዚአብሔር አይዘምንም።
አሜን።
ክብር ለእግዚአብሔር።
በተለይ ይሄንን አነሳዋለሁ ብዬ ከያዝኩት ጥያቄ መካከል ስለሆነ በደንብ ብታብራራው ፓስተር ደስ የሚለኝ። አሁን ትንሳኤን ፋሲካን የሚያከብሩ ለምሳሌ እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጾም የሚባለው ነገር ያለ ነው እና እሱን እንዳልክም እያለ መሆኑ በደንብ እንድታብራራው ብዬ ነው።
ላለፉት 21 ዓመት እኔና ሜርሲ 22 ዓመት ከተጋባን ከዛ በፊት በግላችን የነበረን ጾም ጸሎት ነው። 60 ቀን እንገባለን። በፋሲካ ነው የምንጨርሰው። ከዛ በ church ከተመሰረተ በኋላ ይህንን ነገር ህዝባችን በሙሉ ለቸርቿ ከተመሰረተች የመጀመሪያ ቀን ጀምሮ ይህንን ጾም 60 ቀን እንጾማለን። ማንም የእኔ ልጆች ህፃን ሆኖ 8 ዓመቱ 7 ዓመት ሆኖ እስከ ምሳ ሰዓት ይጾማሉ። ሲያድጉ እስከ 9 ሰዓት ድረስ ይጾማሉ። ከዛ በኋላ ነው ይህም የሚቋረጥ። ደግሞ grace ኡ ልነግርህ አልችልም። እንጹም ብለን ሃይማኖት ይዞን አይደለም፣ ስለምንድንበትም አይደለም። ጾም ስለ ዳንን ነው የምንጾመው። ስጋን ለመጎሰም ነው። ከእግዚአብሔር የምንቀበልበትም አይደለም። የእኛን ነገር እግዚአብሔር የሚቀበልበት ነው። እንዳውም እኛ more ለእግዚአብሔር ready የምንሆንበት ነው። ስለዚህ ለምንድን ነው ያ ትውልድ የሚለየው ነገር ያለው ካልከኝ ጾሙንም አልተውም፣ ጸሎቱንም አልተውም፣ ቅድስናም አልተውም። ከሚስቱ ሌላ ሌላ ቦታ ሲሄድ አታየው። መባ ዕቃ አይደለም ኪሱ፣ መባ እዚህ ውስጥ አስቀምጦ አይልም። በእኔ account አስገቡ አይልም።
What?
No, አይነካም።
Even አብዛኛው ሰው አገልግሎት የጀመረው የጌታ ፍቅር አይሎበት እንጂ
አይሎበት ገፍቶት
በፍጹም።
በቢዝነስ ሆኖ አልነበረም አገልግሎት የተጀመረው ማለት ነው። እና ይሄንን ብከፍት ይሄ ያዋጣኛል እንደ ሱቅ አይነት ነገር
የሚለው ነገር
በፍጹም እሱ አይደለም።
ካየሃቸው revival ኡም የጀመረው ዩኒቨርሲቲ ተማሪዎች ላይ ነው።
ትክክል።
እንደዚህ አይነት ነገር ነው እና የራሳቸው profession ያላቸው፣ የራሳቸው life ያላቸው ልጆች ናቸው። ከ medical school የወጡ ናቸው። ከተለያየ ነገር ላይ የምታውቃቸው ልጆች ናቸው። ስለዚህ motive ከስር ሲጠና እግዚአብሔር ሲፈትሸው የሚገኘው ነገር የሚገኘው ጌታን ከመውደድ የተነሳ ነው። አሁን ሰዎች ምን ይሉኛል? አንዳንድ ሰዎች እኔ ራእይ የተቀበልኩት ዘንዶ ተጠምጥሞብኝ ካላገለገልከኝ እገልሃለሁ ብሎኝ ነው ምናምን የሚሉ ሰዎች አሉ። እኔን ግን አገልግሎት እንዴት ሙሉ ጊዜ ሰጠሽ ብታይ ከራሴ በላይ ልሰጠው የምችለው ነገር ስላላገኘሁ ነው የሰጠሁት የምልህ።
ነገር ስለሌለ
እና genuine ፍቅር የተነሳ ግን አገልግሎት አያስባርክም ማለት አይደለም። አገልግሎት ያስባርካል። ጌታን ስታገለግለው በረከት አለ። ራሱ እግዚአብሔር የሚባርክ በረከት አለ። ግን ለበረከቱ አይደለም የተጀመረው፣ ጌታን ከመውደድ የተነሳ የተጀመረ
የተጀመረ ነገር ነው። ግሩም ግሩም ነገሮችን እየተጫወትን ነው። በተለይ ይሄ የአገልግሎት ጅማሬ ከንግድ ጋር አልተያያዘም የሚለውን ነገር ፓስተር ሜርሲ ስታነሳ አንድ ነገር አስታወስኩኝ። የእናንተ አካባቢ ላይ ከጀመሩ መካከል አንድ የእግዚአብሔር ሰው የተናገረውን ሰዎች የነገሩኝን ነው እና እያሰለጠነ የወንጌል ስልጠና ይጠይቃቸው ነበር አሉ እና የት ነው ጥሪ አንተ ሲል ጋምቤላ፣ አንተ የት ነው? እኔ ለሶማሌ ነው የተጠራሁት እያሉ እያሰለጠናቸው ይናገራሉ። እና ሲጨርሳ እና ታዲያ ምን ታደርጋላችሁ? ሂዱ ውጡና በቃ ሂዱ። ምንም በቃ ጋምቤላ ከሆነ ሶማሌ ከሆነ በቃ ሂድ እንጂ ምን ታደርጋለህ? በዚህ አይነት ስሜትና የወንጌል ሸክም ነበር የተጀመረው እና ያ የተነሳው ነገር በጣም ትልቅ quality ይመስለኛል። ፓስተር ወደ አንቺ ልምጣና እስቲ አንዳንድ ነገሮችን እንጫወት። ምክንያቱም ወደ ስድስት አክል መጽሐፍ ደረሰ፣ ሰባት ደረሰ።
ሰባት።
Game Changer አብሮ
አንዷ ግን በእርግጥ ትንሽ መጽሐፍ ናት። መልካም ቀን ማየት የምትወድ የምትባል መጽሐፍ ብላ መጠራት ትቻል አትቻል አላወቅኩም።
የምትወድ
ትንሽ page ናት።
ስለ እነሱ እንድታነሽልን ነው። ምክንያቱም ብዙ ሰዎች ቅድም መግቢያ ላይ ብያለሁ፣ እኔ ወዳጄ የፓስተር ሜርሲን ካላነበበች ብሏል እና እህቶች ቢያነቡ እና
ክብር ለጌታ ይሁን። ደስ ሲል ማትዘነጋዋ ሴት።
የማትዘነጋዋ ሴት።
እስቲ ስለ እነሱ እናንሳ። ብዙ እህቶችን በጣም የሚጠቀሙበት ብዙ testimony ም ያላቸው ናቸው። እነሱን አጫውችን እስቲ።
የመጀመሪያው መጽሐፍ ሰባት ያልኩበት አንዱ መጽሐፍ ከፓስተር ብርሃን ጋር አብረን የጻፍነው መጽሐፍ ነው። ትዳራችን እንዴት እንፈውሳለን ነው። ትዳራችን እንዴት እንፈውሳለን ላላገቡ ሰዎች የተፈወሰ ትዳር እንዲኖራቸው፣ ላገቡ ሰዎች ደግሞ ጻድቅ ነው መሰረት ከፈረሰ ምንም ማድረግ የማይችለው፣ ጻድቁ ጌታ ግን ማድረግ ይችላል። ስለዚህ ትዳራችን እንዴት እንፈውስ የሚል መጽሐፍ ለጋራ የጻፍነው መጽሐፍ አለ። ሁለተኛው የማትዘነጋዋ ሴት የሚል መጽሐፍ ጽፌያለሁ። በምድር ላይ አሻራቸው biblical የተቀመጠ ሰዎች ምን አይነት የህይወት style ይዘው ነው የኑሯቸውን ፍሬ ከመሰል ነው እኛም ወደማይዘነጋ ደግሞም ትልልቅ position ደግሞ አግኝተው ስማቸው እንኳን የማይታወቅ ሴቶች አሉ እና በትውልዱ መካከል የማትዘነጋ ሴት ሆነ እንዴት እንለፍ 16 core values ያሉት መጽሐፍ ጽፌያለሁ።
የተቀመጠ
ሌላኛው ደግሞ King's Daughter የሚል የዛሬ 4 ዓመት በፊት ወይም 5 ዓመት በፊት የጻፍኩት መጽሐፍ አለ።
የተዘጋጀ መጽሐፍ
ግን አሁን አዲስ አድርገን እንግሊዘኛ አድርገን አውጥተነዋል። በቃ ሴቶች ልጆች ያንን መጽሐፍ ሲያነቡት ponytail ያሰለች፣ ከዛ ከጀርባዋ የሚቋጠር ቀሚስ ያደረገች፣ ንጉሱ እጇን ይዟት የምትሄድ ሴት ልጅ አርገው ራሳቸውን እንዲያዩ፣ የንጉስ ልጅ ማለት ምን ማለት ነው? እንደሱ ራሷን understand ካደረገች ልታገባ ስትሄድ የንጉስ ልጅ ስለሆነች fulfilled ናት፣ more
እንድትሰማ
Fulfilled ናት።
fulfilled ናት። ከባሌ ከማገኘው ፍቅር ነው ምረካው አትልም። ከ position ከማገኘው ፍቅር ነው ምረካው አትልም። ከእውቅና ነው ምረካው አትልም። Already የንጉስ ልጅ ያላት ሁሉ ነገር ያላት ስለሆነች accept እንደሆነች ንጉሱ ሲያያት፣ እኔ አሁን ራሴን ሳየው በጌታ ፊት ስቀርብ እንዳልኩ ponytail ያሰለችው አጭር
ያ ነው የሚሳለው። Wow
Yeah,
ቀሚስ የለበሰች ሴት ልጅ አድርጌ ነው ራሴን የማየው። ለሌላው ሰው እድሜ ሊደምረው ይችላል። ራሴን ግን ሳየው እንደዛ ነው የማየው። እና እንደሱ አይነት great woman ሊያደርግ የሚችል ትልቅ ሚስጥር እዛ ውስጥ አለ ማለት ነው። ሌላ አንድ 3P የሚል መጽሐፍ ወይም ደግሞ በአማርኛ፣ በእንግሊዝኛው provision, protection, promotion በሚል፣ ይሄ ጨለማ ዘመን inflation ኑ፣ ጦርነቱ፣ ምኑ ምኑ ከመምጣቱ በፊት እግዚአብሔር ብርሃን አብርቶልኝ አስቸጋሪ ዘመን ይመጣል፣ ለራሴ ሕዝብ ግን እንደ ጌሴም የሆነ ቦታ አዘጋጃለሁ ብሎኝ
Wow
ጥበቃ፣ አቅራቦት፣ ጥበቃ።
ጥበቃ፣ አቅራቦትና እድገት ለሕዝቤ ያደርጋለሁ ብሎኝ prophecy ውን ጽፌዋለሁ። እና ወደ 30 ሰዓት በርሬ ነበር የምመጣው ከፖርትላንድ ወደ ኢትዮጵያ። ስለዚህ አውሮፕላን ላይ ነው ጌታ መልእክቱን ሰጥቶኝ የጻፍኩት።
wow የሚገርም።
ኢትዮጵያ መጥቼ መልእክቱን አስተላለፍኩት። ከዛ መጽሐፉን ጻፍኩትና ደግሞ distribute አደረግኩት ማለት ነው። ከዛ በተረፈ ደግሞ ጸጋ የሞላብሽ የሚል መጽሐፍ ጽፌያለሁ። እሱ King's Daughter ን አሜሪካ ላይ ስናደርግ አንዱ title ጸጋ የሞላብሽ ነበረ። እዛ ላይ የተጻፈ መጽሐፍ ነው። ሌላኛው ደግሞ አሁን Game Changer የሚለው መጽሐፍ ነው።
Game Changers yeah, በጣም ደስ ይላል። ሰዎች ኦንላይንም ያገኟቸዋል፣ በተለያየም
እንግሊዘኞቹ ኦንላይን ይገኛሉ።
ኦንላይንም አሉ። Yeah,
አለዛ ግን የትኛውም branch FGIC church ን የእግዚአብሔር ፍጹም ሙላት contact ቢያደርጉ አውሮፓ፣ አሜሪካ ላሉ ከአውሮፓ ካናዳ ላሉ ከአትላንታ ቤተክርስቲያን እንልካለን።
ሰዎች ሲፈልጉ yeah ማግኘት ይችላል። Yeah,
ኢትዮጵያ ደግሞ የትኛውም ክፍለ ሀገር ላይ ላለ ሰው ከአዲስ አበባ ቤተክርስቲያን ማግኘት እንችላለን።
ቤተክርስቲያን ማግኘት የሚቻልበት እድል።
አዎ።
በጣም ነው የማመሰግነው ስለ ውድ ጊዜያችሁ። በዓሉን እንግዲህ እንደዚህ በልዩ ሁኔታ ፍቅራችሁንም እርስ በርስም እየገለጻችሁ ለእኛም ጠቃሚ የሆነ ሀሳብ እያቀበላችሁ አብረን አለን። ምናልባት ፓስተር ትንሽ እስቲ ወደኋላ ልውሰድህና ጥያቄዎች ከመጠናቀቃቸው በፊት ህይወት መቼም ሁልጊዜ በደስታ እንዲህ በበዓል ስሜት ብቻ አይሆንም። በተለይ ደግሞ እንደ ቤተክርስቲያን መሪ፣ እንደ መጋቢ፣ ቅድምም አንስተናል። መጋቢ ትልቅ ኃላፊነት አለበት። የምትመሩትን ህዝብ ሁሉ ማለት የትኛውም ከተማ ላይ ያለው ኃላፊነት እናንተ ላይ ነው የሚወድቀውና ወደኋላ ሄደህ ያለፉ challenge ኦች መካከል በጣም አስከባድ የምንለው ጊዜ የለም የምናነሳው ማለት ይህንን እናልፍ ነበር ብላችሁ እስቲ እነሱን ጊዜያቶች እናስታውስ። አንድ ሁለቱን ለትምህርታችን እንዲሆን አንሳለን።
Challenge የሌለበት ዘመን የለም። ሁሌም ህይወት challenge ኦች ይኖሯታል። በአገልግሎትም በቤተሰብም ያጋጠሙን challenge ኦች ይኖራሉ። በተለይ ደግሞ ሄኖክ አካሄዱን ከእግዚአብሔር ጋር አደረገ፣ እግዚአብሔር ወስዶታልና አልተገኘም ይላል። Challenge ኦች ቅድም እንዳለው church ላይ ሰዎችን ታሰለጥናለህ፣ ትባርካለህ፣ position ትሰጣለህ፣ ታሳድጋለህ። ያሳደግካቸው ሰዎች ደግሞ በአንድም በሌላ ነገር አገልግሎቱን፣ የእግዚአብሔርን ስራ አንተንም ጭምር የሚጎዳ ነገር ሲያደርጉ ትባረካለህ ማለት አይደለም። ደግነቱ እኔን personally እግዚአብሔር ከሰጠኝ ጸጋ አንደኛው ትላንትና ቶሎ ነው የምረሳው። ከኔ ጋርም እንደነበረ አላስታውስም አንዳንድ ነገር እና ነገር ግን ቀላል አይደለም። የኔ ያልከው የወደድካቸው ያፈቀርካቸው ነገሮች ከአንተ እንትን መልካም ባልሆነ መንገድ ሲሆን ያመሃል። ስለዚህ challenge ኦች አሉ። እነሱ ስላሉ ቅድም እንዳልኩት cause ኡ በ effect ኡ ስለማይለካ effect ኦች ይኖራሉ። አንዳንድ bad effect ኦች ይኖራሉ። በዛ በጣም እግዚአብሔር ቁስላችንን እየሻረ እንሄዳለን። ስለዚህ ይሄ ነገር ይኖራል። ሌላኛው group thinking፣ በጣም challenge ኣችን group thinking፣ ይሄ የጋራ ሀሳብ በአሜሪካ መንግስት የኬኔዲ ፕሬዚደንት ዘመን የነበረ በጣም ጠንካራ ኮሚቴ ወይንም ቦርድ ወይንም ደግሞ ካቢኔ የነበረው እሱ ነው። ኬኔዲ የተገደለው ዳላስ ላይ ነው። ፕሬዚደንት ኬኔዲ እንዳይሄድ፣ ወደዛ ሰፈር እንዳይሄድ ሀሳቦች ነበሩ፣ ግን በ group ነው የሚያስቡት።
የተለየ የሚያስብ ሰው አይፈቀድለትም። አይ በፍጹም ብትሄድ ትሞታለህ የሚል የለም። አንዱ ካለ ሁሉም ነው የሚስማሙት። ለምን አይ ነው ይሄ ነገር ቢቀር አይሉ። በአንድ ጥይት ነው ሰውየው ጀርባውን ተመታ፣ ሁለት ሶስት ደጋገሙበት፣ በመኪና ላይ ላለ ሄደ። በ group እንድታስብ አንዳንዴ ትደረጋለህ። የራስን ሀሳብ ይዘህ ሰዎች እንዳትሾም፣ ሰዎች እንዳታሳድግ። ቻሌንጁ እንግዲህ የኔ የገንዘብ challenge ወይንም የቤተሰብ challenge፣ ክርስቲያን ሆኜ ነው የኖርኩት። እኔም ሜርሲም በክርስቲያን ወይንም ዳግመኛ በተወለደ ቤተሰብ ነው ያደግነው። የክርስትና አባትና እናቶቻችን ጨርሰውልናል። ጴንጤ በመሆናችን ስንዴ እየተቀበላችሁ ነው ሰልባጅ የሚለን የለም። እኛ already እነሱ ጨርሰውልን ባለቀን የገባ ነው።
አሜን።
ምንም የለብንም። እሱ ግን በ group ግን እንድታስብ፣ ለብቻ እንዳታስብ የሚፈቅድልህ ሰው የለም። ለብቻ አስብ፣ በቃ እመን፣ ከዛ ቀጥል። በቃ እንደነሱ ካላሰብክ፣ እንደኔ ካላሰብክ፣ እኔ የምለውን ካላልክ ምናምን የሚል በጣም challenge ነው። አሁንም challenge ናቸው እነዚህ። ወይ በሀገርህ ልጆች፣ በአንተ ሰፈር ልጆች ወይንም በአንተ እድሜ ልጆች አንተን box ውስጥ ሊያስገቡ ይፈልጋሉ። እና ኬኔዲ የሚባል ያንን የመሰለ ፕሬዚደንታቸው lose ያደረጉት እኔና ሜርሲ ራሱ አብረን ስንኖር ግዴታ እኔና ሜርሲ አንድ አይነት ማሰብ የለብንም፣ አንድ አይነት መረዳት የለብንም። አንዳንዴ ጠቅማኛለች። እኔ በሴት አይኗ፣ አሜን፣ በእናትነት አይኗ፣ በእድሜዋ፣ በገባት ነገር የምትለው ነገር እኔ እንደ ወንድ ያላየሁት ነገር።
አሜን።
ስለዚህ እንደ group ማሰብ እንዴት ከባድ መሰለ። Group thinking ሰዎችን ገሏል። አንደኛው ነጠል ብሎ ቢያስብ እኮ ሂሮሺማና ናጋሳኪ ላይ ያ ቦምብ አይጣልም ነበር። የተለየ ሀሳብ። ስለዚህ አንዳንድ ጦርነቶች አይነሱም ነበር። ስለዚህ የኛ ትልቅ challenge ብዬ የማስበው እንደኔ ካላሰብክ፣ እንደኔ ካልወሰንክ፣ እንደኔ ካልመራህ ሲሆን ቸርቹ ይከብዳል። ግን እግዚአብሔር ላንተ እንዳመጣው ቅድም ሜርሲ እንዳለችው አሁን ሴት በክርስትና ያሉ ሴቶችም ማገልገል ነው የእሷ ራዕይ ህልም። ግን ለምን ሆስፒታል አትከፍችም? ለምን እንደዚህ አይሆንም ስትባል እሱን ካላደረግ እንደዚህ like and
እንዲህ አይሆንም? ላይኖር ይችላል።
ጥሩ ጥሩ ነገር ካላገኘ፣ ይሄ ደግሞ የ follow እና የ like ዘመን ስለሆነ የሆነ ሰው like ካላለ፣ ስለዚህ የምትኖረው የእነሱን like ለማግኘት ነው።
ጊዜው
ሰማይ ግን እንደዚህ እያለ ማለት ነው። ለዚህ ነው group thinking በጣም ከባድ። ለዚህ ነው የእግዚአብሔር ሰው ማይልስ ሙንሮ ሲናገር አንድ ኃይለኛ ስብከት ሰበከና ሰው ሁሉ ቆሞ አጨበጨበለት እልልልል አለ በቃ። ከዛው ወደ ቦታው ሲቀመጥ ግን አንድ ሰው ቁጭ ብሏል ፊት ለፊቱ። ማን ሆኖ ነው ይህንን የመሰለ ስብከት ሰብኬ የሚቀመጠው ብሎ ውስጤ ተቸዋል። አስብ፣ ሁሉም ቆሞ እያጨበጨበ አንድ ሰው ግን ቁጭ ብሏል አለ።
እያጨበጨበ
ሄጄ ማንነቱን ሳይ ለካ ጌታ ነው።
Oh my goodness.
Christ በመካከል ተገኝተዋል። ደነገጥኩ አለ ማይልስ አለኝ። ሁሉም ቆሞልህ እኔ ከተቀመጥኩ የዛኔ ይዘን ሁሉም ቁጭ ብሎ ግን እኔ ከቆምኩልህ ግን የዛኔ አሪፍ ነው አለ። አየህ group thinking በጣም ከባድ ነው፣ ህይወትን ያበላሻል።
በጣም።
ስለዚህ ሁሌ ኢየሱስ ይቁምልን፣ እሱ ደስ ይበለው፣ እሱ አሜን ይበለን።
አሜን። አሜን። አሜን።
ይሄ ነበረኝ challenge።
ሜርሲ የምትጨምሪው
Challenge በደንብ አለው።
ሴት በደንብ ደግሞ አንቺ እንዳገልጋይ ብዙ yeah
አዎ በደንብ አለው። Color ህን ከመጥላት ተነስተው የሚቃወሙ ሰዎች church ውስጥ አሉ። ግን I think ሰይጣን ቤተክርስቲያን ስለሚጠላት ሰዎቹ አያውቁም። Church ውስጥ ቁጭ ብለው የሰይጣንን assignment እየፈጸሙ እንደሆነ። እሱ ደግሞ fresh oil ስታጣ ነው።
አይረዱም።
ምክንያቱም የእግዚአብሔር ቃል ሲናገር ባሪያዬ ዳዊትን አገኘሁት፣ ቅዱሱን ቅባት ቀባሁት፣ ጠላት አይጠቀምበትም ይላል። እና church ውስጥ ቁጭ ብሎ ጠላት የሚጠቀምባቸው ሰዎች አሉ፣ fresh oil የሌላቸው ሰዎች። እና እነሱ ቀላል መንገድ ነው አልልህም። እኔ ብዙ ጊዜ አይ እኔ ለምን ወደ ስራ አልመለስም ብዬ አውቃለሁ።
Yeah.
እንዴ እኔ እኮ እዚህ ያለኝ ነገር ላይ 6 ወር ኮርስ ብጨምር ይሄን ያህል አግኝቼ መውጣት እችላለሁ ብዬ አውቃለሁ። ግን ደስ የሚለው በሚያባብለው ድምፅ ጌታ
Yeah.
መልሶ እየጠራ።
መልሶ ይጠራኛል እና ቀላል አይደለም። እንደ church ውስጥ ደግሞ አብረውህ እያሉ ልክ እንደ ሰይጣን ሲሶውን ይዘው የሚሄዱም አሉ። Like ያለፉበት እርሻ ላይ የሚያደርጉ። ግን ቅድም ብርሽ እንዳለው ነው፣ ዮሴፍ አለ ብሎ ጋንዲ አይዘጋም እንዳለው ነው። እና ታገለግላለህ፣ ትሰራለህ። አንድ ጥቁር አሜሪካዊ ፓስተር አግኝቼ ሳወራ አንድ ነገር አለኝ እና እያወራን ስንት ቤተክርስቲያን ትመራለህ ብዬ ጠየቅኩት። ስለው ከኔ ገንጥለው ከወጡት ጋር ከደመርኩት 26 ይሆናል አለኝ። አሁን ግን 6 branch ይመራል። ውይ ጥሩ አቆጣጠር ነው አልኩት። ላይ ነው ከዛም የሄዱትን ሰዎች because I trained them እና ሲሄዱ የሚወሰዱት የኔን ነው ብዬ እንደዚህ ብዬ ቆጥራለሁ አለ። እና ሰይጣን ትጥቁን ሊያስፈታ ክፉ ሰዎች አሉ። የእግዚአብሔር ፍጹም ሙላት ቤተክርስቲያን ብቻ ሳይሆን በክርስቶስ ቤተክርስቲያን ሰይጣን የሚልካቸው ሰዎች አሉ።
በብዙ
ግን ያው እንግዲህ ለጌታ የምናደርግለት ነገር ቢኖር መጽናት ነው። እድሎችም እያሉ አጋጣሚዎችም እያሉ
Yeah.
አሜን።
ጥሪዬን እፈጽማለሁ ብለህ ያለመናወጥ መቆም ነው። ስለዚህ እሱን በማድረግ እናልፋለን። ሌላው ደግሞ ኢየሱስ ክርስቶስ አሁንም እንግዲህ የሴት አገልጋይ መሆን ችግር ነው። ሁለት ሴቶችን መጽሐፍ ቅዱስ ላይ ይታወሳሉ ያላቸው አንደኛው ሽቶ የቀባችው ናት፣ ወንጌል በተሰብ አንደኛው ግን አትርሷት ብሎ በትእዛዝ ደረጃ የነገረን የሎጥ ሚስት ናት።
Yeah. Yes.
እንዳትረሷት ይላል Bible።
Wow.
ወደ ኋላ ስታይ የጨው አምድ የሆነችው።
የጨው አምድ የሆነች፣
ስለዚህ የኋላውን pain ካነሳ ነው የጨው አምድ ስለሚያደርገን ወደፊት focus እያደረግን እንሄዳለን እንጂ
የፊቱን እያለፍ ነው እንሄዳለን። Yeah.
strategically በ group የሚሰሩ ሰዎች ነበሩ። Strategically ስምን የሚያጠፉ ሰዎች ነበሩ። ከዛ ደግሞ እንደ ሰው መልስ መስጠት ትፈልጋለህ፣ ጌታ ደግሞ እኔ ልመልስ ይልሃል።
ትክክል።
እና እነዚህ challenge ኦች አፍን መያዝ ራሱ challenge ነው።
Challenge የሚሆንበት እግዚአብሔር ይመስገን። እግዚአብሔር መልካም ጊዜ እንደሰጠን ተስፋ አደርጋለሁ። በተለይ ይህን ክፍለ ጊዜ የሚከታተሉ ሰዎች ብዙ ነገር ከእናንተ ይወስዳሉ ብዬ ተስፋ አደርጋለሁ። ሳላነሳው ግን የማላልፈው በተለይ አሁን ወደ ቤተሰብ ልመለስ። ምናልባት ፓስተር ሜርሲ እዚህ ላይ አንቺ ብታግዢኝ ደስ ይለኛል ብዬ አስባለሁ። ምክንያቱ ምንድነው? ልጆች አሏችሁ ከአብራካችሁ የተገኙ፣ እነሱን ታሳድጋላችሁ። ከዛ ጎን ለጎን ደግሞ ከልባችን የወለድነው ብላችሁ የምታሳድጉትም ልጅ እንዳላቸው ሰምቻለሁ። እና ይህንን የማነሳው ከምን ምክንያት ነው? አሁን ሀገራችን ላይ ብዙ ወላጅ የሚፈልጉ ልጆች ያሉበት ጊዜ ነው እና ከእናንተ ተምረን እኛም ይህንን ህይወት መካፈል አንችልም ወይ የሚለውን ነገር ከማንሳት አንጻር ነው። እና እንደ እናትም እስቲ ፓስተር የምትይን ነገር።
ጌታ ይመስገን እድል ነው። ልጆቻችንን እግዚአብሔር ባርኮልናል። እንዲያውም የልጆቻችን መባረክ ምክንያት ያ ይመስላል። ምክንያቱም ሴት ልጅ ናት ያለችን፣ በልብ የወለድናት ሴት ልጅ ናት ያለችን። እሷን ወደ ቤታችን ያመጣንበት ጊዜ ሁለት ወንዶች በወለድንበት ጊዜ ነው።
Wow.
ሁለት ወንዶች ልጆች ከወለድን በኋላ ነው ያገኘናት። ወደኛ ህይወት መጣች። በቃ እናቷን አስፈቀድን፣ እንደ ልጅ እንውሰዳት ያለን አዋለችን። ከኛ ጋር መኖር ጀመረች። ለእኛ አስቴራችን ናት። እኛ በጣም ነው የምንወዳት። የሚገርምክ የማላቃቸውን experience ኦች እሷን ከማግኘት የተነሳ ነው ያገኘሁት። የተኛችበት ክፍል ኢየሱስ በር ከፍቶ መጥቶ ነበረ። ለማሚ እንዲህ ብለሽ ንገሪያት ብሎኛል ብላ መታ መልእክት ትነግረኛለች።
Wow.
ሌላው ደግሞ ልጆቼን በጣም እያዘለለች አምልኮ እንዲያመልኩ ታረጋቸው የነበረች ልጅ ናት እና በእድሜ ከነሱ ትበልጣለች። ግን እኔ ልሰራው የማልችለውን የጌታን መውደድ ከነሱ አሁን ደግሞ በራሷ ስራ ላይ ህይወቷ ተባርኮ እየኖረች ነው እና ፍሬውን ስታይ ደስ ይልሃል። እና በማህፀን Happy Joy Praise የሚባሉ ልጆች እንውለድ እንጂ አስቴሮቻችንን፣ ጢሞቴዎሶቻችንን እንደገናም ሌሎች እንግዲህ በዚህ በልብ በሚወለድ የሚመጡትን ልጆች ትልልቅ የሚሆኑ ሰዎችን እግዚአብሔር ወደኛ ህይወት ሊያመጣ ስለሚችል ከምንችለው እድሜ ተቀብለን እነዚህን ሰዎች ብናገለግል እና ደግሞ አንዳንድ ጊዜ ላሳድጋት ነው ያመጣኋት ብሎ የቤት ሰራተኛ የሚያደርግ መንፈስ አለ። ከሱ ራሳችንን ጠብቀን እንደ ልጅ አድርገን ብናሳድግ ትልቅ ነገር ይሆናል ብዬ አስባለሁ።
እንደ ልጅ
ምናልባት አንዳንድ ጊዜ ከጉዳት የተነሳ ሰዎች ይሄንን አያደርጉትም። ምን እሱ አሳድጌው አሳድጌው ክዶኛል፣ ጥሎኛል ምናምን ይላሉ። ግን አሁንም ቅድም ብርሽ እንዳለው ነው፣ እንደዚህ አይነት ሰዎችን ቢገጥሙ እኛ ግን መልካም ከማድረግ ማቆም የለብንም ብዬ አስባለሁ።
ያለብን። ስለዚህ ሌሎች ቤተሰቦችም ይሄን ቢካፈሉት ይመስለኛል መልእክታችሁ።
አዎ ጢሞቴዎስና አስቴሮች አሁንም አለ አራት ነገር ብናደርግ፣ አንደኛ መቀበል። መቀበል ማለት ምን ማለት ነው? Color ኣችን ላይመስል ይችላል፣ ቋንቋም ላይመስል ይችላል። ምናልባት እሷን ከገጠር ስታመጣ አንተ ከተሜ ትሆናለህ። ግን መቀበል ልክ እግዚአብሔር እኛ እንደተቀበለን እነዛን ሰዎች እንደ ልጅ አድርጎ መቀበል፣ ልጅ አድርጎ መቀበል የመጀመሪያው ነገር እሱ ነው እንጂ ሰከንድ ልጅ አይደለም። ልጅ ይሄ ነገር ካልሆነ ትልቅ ችግር ነው። ሁለተኛ ደግሞ መቀላቀል። መቀላቀል ምንድነው? የኔ ልጆች አጎት የእሷ አጎት፣ የእኔ ልጆች አክስት የእሷ አክስት፣ እንደዚህ ማድረግ መቀላቀል ማለት ከሌላ ቦታ ነው የተመጣው፣ ግን ልዩነት እስከማይሰማቸው ድረስ መቀላቀል ወሳኝነት አለው። ሶስተኛ ማሰልጠን ወይንም ማሳደግ፣ በትምህርት ሊሆን ይችላል፣ በባህሪ ሊሆን ይችላል፣ በአእምሮ ሊሆን ይችላል። ለልጆቻችን የምንሰጠውን class ለነሱ መስጠት።
መስጠት፣ yeah።
አሁን የኛ ልጅ nursing ተምራለች፣ ፋሽን ተምራለች። አሁን እንደውም በ fashion በ design የአበሻ ልብስ በመስራት የነገ ባለ ሀብት ልትሆን ትችላለች ብለን እያሰብን ነው። ክብር ለእግዚአብሔር።
አሜን።
ለእኛም ራሱ ስንመጣ ሁል ጊዜ ልብስ ትሰፋልናለች። ሁሌ የአበሻ ልብሶች ስጦታዎች አሉ። አየህ፣ ስለዚህ የመጀመሪያው መቀበል ነው፣ ሁለተኛው መቀላቀል ነው፣ ሶስተኛው ማሰልጠን፣ ማሳደግ፣ ትምህርት ቤት መላክ፣ መክፈል፣ አራተኛው ግን መልቀቅ፣ መልቀቅ፣ መልቀቅ። እነዚህ ልጆች ካለቀካቸው ሙሉ ሊሆን መልቀቅ ማለት በትዳር መልቀቅ አስፈላጊ ደግሞ ጎረመስኩኝ፣ አደግኩኝ፣ ትበቃኛለህ ካሉ ደግሞ አለማጉረምረም፣ በርቀትም ልጅ መሆን። እኔ አሁን ለአባቴ አግብቻለሁ፣ ግን አሁንም ልጅ ነኝ።
ልጅ ነው።
የትም ብኖር የአባቴ ስም ሁሉ ያለ አይደለ?
Yes.
የአባታችን ስለዚህ መቀበል፣ መቀላቀል፣ ማሳደግ፣ ማሰልጠን፣ at the same time ደግሞ የሆነ ቀን መልቀቅ። ስትለቃቸው የራሳቸው ምርጫ ስላሳደግካቸው ስለተቀበልካቸው አንተ የምታስበውን ብቻ እንዲሆኑ አለማሰብ። At least የሰጣቸውን 16 ዓመት፣ 13 ዓመት፣ 12 ዓመት፣ 11 ዓመት celebrate ማድረግ። ከኛ ቤት ደግሞ የእኛ ልጅ ስትመጣ ጌታን አታውቅም።
Wow.
አባቷ ምናምን በመናፍስት አሰራር የነበረና ሰይጣንም በተለያየ ነገር ህይወቱን ያሳጣው ሰው ነው። መናፍስትም እሷ ላይ አርፎ ከኛ ቤት ጠፍታ ሁሉ ታውቃለች። እኛ ቤት ግን መስክረንላት ጮኸንባት ጌታን ካልተቀበልሽ ብለናል። እዛው እያየች ኢየሱስን አየችው።
አሜን።
በቃ ጌታን ተቀበለች። ዛሬ የወንጌል አገልጋይ ነች። እኔና እሷ ጎዳና ላይ በ mic ወንጌል፣ እሷ በኦሮምኛና በአማርኛ፣ እኔ በአማርኛ፣ ክብር ለእግዚአብሔር ይሁን፣ እየሰበክን ነበር።
አሜን አሜን። ሃሌሉያ።
መትም እንትን ጎዳና ላይ ጎዳና ስትሰብክ ግጥም ስትገጥም ልነግርህ አልችልም።
ጎዳና፣ yeah።
At the same time ደግሞ ድራማ ትሰራለች። የእግዚአብሔርን ቃል ትወዳለች። የሆነ ቦታ ስትጸልይ ታገኛታለህ። ይቺ ልጅ at least ምን ሰጥተናታል? ኢየሱስን ሰጥተናታል።
አሜን
የዘላለም ሕይወት።
የዘላለም ሕይወት ሰጥተናታል።
አሜን አሜን አሜን።
ስለዚህ ያለንን ማሰልጠን ማሳደግ፣ እኛን መቀላቀል ማለት color ኡ ምኑ ምኑ መብራት የት እንደነበረ ላታውቅ ትችላለች ስትመጣ። ስቶቭ ምናምን ምናምን የሚባል ታይቶም አይታወቅም ይሆናል። ስለዚህ እነዚህን ካደረግን ብዙዎቻችን ደግሞ እንችላለን። እኔና ሜርሲ ልጅ አተን አይደለም በፍጹም
Yeah፣ ትክክል። ይህንን የሚያነሳሁት ከዛ ምክንያት ነው።
Yeah.
ልጅ በልጅ ነበርን። ልጅ በልጅ እንዲያውም አሁን ሜርሲ ወደ 6 መሄድ ነው የምትፈልገው።
Wow.
አሜን።
ልጅ ስለሌለን ሳይሆን እስቲ የኛ ይቆረስ፣ ምግብ እኮ ይተርፈናል፣ ፍቅር እና እነዚህ ነገሮች በማድረግ እያንዳንዳችን እኔም ሜርሲም በእውነት ይሄ show እንዲያውም እስቲ ዛሬ ቁጭ ብላችሁ ባልና ሚስት አውሩ።
Yes. ትክክል።
አንድ ልጅ ብትጨምሩ ምን ያደርጋችኋል? ጎዳና ላይ ያሉ ልጆችን ያክስት ልጅ፣ ያጎት ልጅ፣ የድሃ ልጅ፣ መማር ያልቻለ ልጅ ትንሽ አልባረከንም እግዚአብሔር?
በጣም አሜን።
እንዳውም ዘር ነው የሚሆነው።
ዘር ነው
በእውነት ለልጆች ቤት ላሉት ልጆች ሁሉ በረከት ምክንያት ይሆናል ያ ነገር። ደግሞም ለእኛም ለወላጅ ልጆቻችን በእኛ እጅ እንዲያድጉ ዘር ይሆናል።
ዘር ነው።
ስለዚህ
Yeah፣ ምናልባት ይሄ show ም ለዛ ሊሆን ይችላል፣ አናውቅም። እኔ በመለኮታዊ አስተሳሰብ አምናለሁ እና
አሜን አሜን
በጣም
ይሄንን በአጋጣሚ አንስተነዋል ብዬ አላስብም። ምናልባት ይሄን የሚከታተሉ ሌሎች ቤተሰቦችም ልባቸው የሚነሳበት ልባቸው የሚቀልጥበት ይሆናል ብዬ ተስፋ አደርጋለሁ። ሌሎችን ለማንሳት ሌሎችን ለማሳደግ
እንዲያውም እኮ ብዙዎች ወደ ፈረንጅ ሀገር እየሄዱብን ወደ ሌላ እየሄዱብን even አጉል ወላጅ አግኝተዋል።
yeah፣ ሌላ ከመሆን ትክክል
አጉል life ኣቸው ግን የኔው ቋንቋ፣ የኔው color፣ የኔው ዘመድ ስማቸው መቀየር የለብንም። የአባት ስም ዘመዶቻቸው ማሳጠብ በራሳቸው እንዲያድጉ ካደረግን ልምድ ከሌላችሁ መካፈል የምትፈልጉት ካለ የእኛን ልምድ ያችን ልችን ትንሽ እንሰጣችኋለን።
በራሳቸው ሆኖ
እናንተ ደግሞ ከጨመራችሁበት ጳውሎስ አልወለድም በአካል ግን እውነተኛ ልጄ ለሚሆን ጢሞቴዎስ ይላል። አስቴር እንዴ 48,000 ከመውለድ አንድ አስቴር እኮ ታሪክ ነው የለወጠችው።
Yeah፣
ስለዚህ እኔና ሜርሲ ብቻ ሳንሆን አሁን ልጆቻችንም እንደ እህት ነው የሚያዩት፣ ዘመድ አዝማድም እንደ እህት እንደ ወንድም እንጂ እንደ ሰራተኛ እንደምን እንደምን ካየ እሱ ሌላ ነገር ነው የሚሆነው።
አሜን አደገኛ። ስለዚህ ብዙ ልጆች እናንሳ የዚህ ዓመት
አሜን አሜን።
ክብር ለእግዚአብሔር ይሁን።
መልእክታችን ይሆናል ብዬ ተስፋ አደርጋለሁ።
አሜን።
በጣም እጅግ አድርጌ አመሰግናለሁ። ከውድ ጊዜያችሁ ላይ ማለት በረፍታችሁ ነው። ከዚህ በኋላ ሳምንታዊ ኮንፈረንሶች አሉ፣ ወደዛ ነው የምትሄዱት። አገልግሎት ላይ ናችሁ። ጾማችሁንም እድሜ ለእኔ እንግዲህ ያው በእኔ ቆጠር ብያለሁ አስፈርቼ ነው እና እዚህ መካከል ይሄን የመሰለ ቆይታ የምናደርገው። ባርኮት ካላችሁ የመጨረሻ መልእክት ካለ እድሉን ለእናንተ ልተወው።
እግዚአብሔር የተባረከ ይሁን።
አሜን።
እንኳን አደረሳችሁ። እኔም ባለቤቴ ቅድም ብሏል፣ ግን ልበላችሁ የፋሲካ በዓል በተለይ ለእኛ ለክርስቲያኖች በእግዚአብሔር ቤት ላለን ለኢትዮጵያውያኖችም ክርስቶስ ኢየሱስን እንደ ግል አዳኛችን አድርገን ለተቀበልን ሁሉ ታሪካችን የጀመረበት በዓል ነው። ኢየሱስ ክርስቶስ ከሞት ተነስቶ ሕያዋን እንድንሆን ያደረገበት ወቅት ነው። ስለዚህ ይሄን በዚህ ጉዳይ የትንሣኤውን ኃይል የምትለማመዱበት ዘመን እንዲሆንላችሁ እመኛለሁ። በቤታችን ውስጥ እግዚአብሔር የሰጠን መልካም ነገር ካለ ውሰዱት፣ የማይጠቅማችሁ ነገር ካለ ደግሞ ተዉት። ምክንያቱም ማናችንም perfect ስላይደለን፣ ግን ሁላችን በህይወታችን በኑሯችን እግዚአብሔርን አክብረን እንድናልፍ ጸጋ ይብዛልን። አብዬ thank you ስለዚህ opportunity እድል ስለሰጠህ እናመሰግናለን። ጌታ ይባርክ።
እኔም ደግሞ የምለው ምንድነው፣ ይህንን ሁሉ የተናገርነው ነገር መግቢያው ኢየሱስ ነው።
አሜን።
ከተባረክን የተባረክነው የኢየሱስ ስለሆንን ነው።
ትክክል።
መዳን በሌላ በማንም የለም። ይህንን ፋሲካ ስታስቡ፣ ይህንን ስቅለት፣ ይህንን ሕማማት ሰሞን ስታስቡ እሱ ለእኛ ሞቷል፣ እኛ ለእሱ መኖር የለብንም። በቃ time እሱ ይመስለኛል። ኢየሱስ ለእኔ ሞቷል፣ ዋጋ ከፍሏል፣ የሾህ አክሊል አድርጓል። እግሮቹ በችንካር፣ እጆቹ በችንካር፣ ጎኑ በሰይፍ ተወግቷል። ተሰቃየው፣ ሞትኩኝ፣ በቃ አባት ሆይ ነፍሴን ተረከብ እስኪል ድረስ። ስለዚህ እሱ ለእኛ ከሞተ እኛ ደግሞ ለእሱ እንኖር። ለእሱ ለመኖር ደግሞ ከወሰናችሁ መጽሐፍ ቅዱስ ሮሜ ምዕራፍ 10 ላይ ሲናገር ሰው በልቡ አምኖ ይጸድቃል። ምኑን ነው የሚያምነው? ሞቱ፣ ትንሣኤውን። በአፉ መስክሮ ደግሞ ይድናል። ምንድን ነው የሚመሰክረው? ኢየሱስ ክርስቶስ ጌታዬ ነው፣ ጌታዬ ነው። በቃ ስለዚህ ዛሬ ይህንን show የምታዩ ጌታችሁ አድርጉት እሱ። በተጨማሪ እንኳን አደረሳችሁ፣ እንኳን ለዚህ ቀን አበቃችሁ። ብዙ ነገር አውርተናል ዛሬ። Adoption አወራን፣ leadership አወራን፣ ፍቅር አወራን፣ መተሳሰብ አወራን።
ብዙ ነገር፣ በጣም
ብዙ ነገር ነው ያወራነው። አብይ፣ ይህንን ሁሉ የሆነው ደግሞ በአንተ ministry ነው።
Thank you.
ይሄ ministry አስብ፣ እኛ ውስጥ ያለውን ትንሽም ትልቅም ነገር መውጫ አደረግከው።
Thank you.
እና ባለፈውም እየነገርኩ ነበር። አሁን ዘመኑ የዚህ አይነት የ discussion ዘመን ነው። ስለዚህ በአንተ ministry ብዙ ነገር ስለሚሰራ ቀጥል፣ ብዛ።
አሜን። Thank you.
እግዚአብሔር influence ን ይጨምርልህ።
አሜን።
Thank you ስላከበርከን፣ ያክብር።
አሜን። ስትከታተሉ የቆያችሁት ኪያሾ ነው። የጌታችን የመድኃኒታችን የኢየሱስ ክርስቶስን የስቅለትና የትንሣኤ በዓል ምክንያት በማድረግ እንግዲህ ዛሬ አርብ ምሽት በስቅለቱ ዕለት ይህንን ለቀንላችኋል። እንደተጠቀማችሁበት እንደተባረካችሁበት ተስፋ አረጋለሁ። በመካከል ላይ የተነሱ ሀሳቦችን ሁሉ ወደ ልባችሁ እንድትይዙ፣ በተለይ ያው እነሱ በፍቅራቸውን ሲገልጡ እናንተም የፍቅር ነገር ልባችሁ እንደሞቀ ተስፋ እናደርጋለን። ስለ ልጆች ሲያነሱ ስለ ልጆች እንዳሰባችሁ ተስፋ አደርጋለሁ። ስለዚህ እነዚህን እርምጃዎች በመራመድ ደግሞ በዓሉን ደማቅ እንድታደርጉት ግብዣችን ነው። ኤክሌሲያ ሚዲያን subscribe በማድረግ የደውል ምልክቱን በመጫን ኪያሾውንና ሌሎች በኤክሌሲያ ሚዲያ የሚተላለፉ ዝግጅቶችን መካፈል እንድትችሉ በዚህ አጋጣሚ አደራ ማለት እንፈልጋለን። ሀሳባችሁን፣ ምክራችሁን በ comment መስጫ ላይ በአድራሻውም ላይ ልትልኩልን ትችላላችሁ። ድጋፋችሁን በተመለከተ screen ኑ ላይ ያለውን አድራሻ በመከታተል አብራችሁን ደግሞ ልትቆሙ የምትችሉበትም እድል ስላለ በዚህ ልትጠቀሙ ሀሳባችንን ማስተላለፍ እንፈልጋለን። መልካም በዓል፣ መልካም የበዓል ጊዜ እንዲሆንላችሁ እንመኛለን። አዘጋጅቼ ያቀርብኩላችሁ አብይ ታደለ ኪያ ነኝ። መልካም ጊዜ።